የውሸት ነው እንጂ ታቦት ማውጣት ጥምቀት ብቻ ነው የሚወጣ ታቦት። ወይም መዓት ከመጣ ታቦት አውጥቶ ለልመና ነው እንጂ አክሱም ህዳር አይወጣም፣ ሆሳዕናም አይወጣም፣ የኔ ሀገርም አይወጣም። ነውር ነው። ኧረ ቢላ መዓት ከመጣ ታቦት ግዴታ ታቦት ከመንበሩ ህዝብ ከሀገሩ አይደለም ሆኖ ጸሎት እኮ ሲጸለይ። ስለዚህ ታቦት ቁሞ ካህናቱ እየተንቀጠቀጡ የተቀደሰው እሁድ እሁድ አንድ ቤተክርስቲያን ራሱ እሁድ መቼ ነው እቱ የተባለ ብርት እስከሚለመን ማለት ነው። 7:30 በእሁድ ቀን ማለት ነው። ያም ጉንበት ነው። ጉንበት ውስጥ አንድ ቤተክርስቲያን እገሌ ማለቱ ደስ ስለማይል ነው እንጂ እኔ በጣም ነው ያለቀስኩ። በቃ በዓለ 50 ላይ ታቦት ብዙ ታቦት ወጥተው ይኸው ፈሪ ብዙ ብትር ይይዛል እንደተባለ በቃ ለሞራል ሰው ብዙ ታቦት ወጥተዋል። እና ታቦት ለራሱ ነውሩ ነው፣ በአዲስ አበባ ነው እንጂ በሌላ በትግራይ ራሱ ጭሱ ቆሞ ታቦት ተሸክሞ እስከ 8 ሰዓት እስከ 9 ሰዓት በቃ ማህሌት ያደረ ቄስ በጣም የሚገርም ነገር። ይሄ ራሱ መዓት ያመጣል እንጂ ምሕረት አያመጣም በፍጹም። ይሄ ነገር እኔ ስንኳ ሌላ ቅዱሳን ይቅርና እኔ እኮ በኃጢአቴ በጣም ነው የምፈራው። አቤት የእግዚአብሔር ትዕግስት እያልኩ ይሄ በመጽሐፍ የሌለ ከየት መጽሐፍ እንደተገኘ ነው እንጂ ራሱ መርገም ማለት ነው። ሁለት ጳጳሳት ፍንግል ፍንግል ብለው አዲስ አበባ የሞቱ አንዱ ታመው ድነዋል፣ አንዱ ተቀብረዋል። ሬሳ ተሞልተው ለሕክምና ብለው ብዙ የሞቱ ሰዎች አውቃለሁ እኔ ራሴ ሁለት ጳጳሳት በድፍረት በቃ ምን አለ እኛ ጳጳሳትን ማየት አለብን ብለው እንጂ አሁን እነሱ ስንኳ ታቦተ ጽዮን ያለበት አክሱም መክፈልታቸው የት እንደሚበላም አይታወቅም። አሁን እኔ አንድ ቀን ገብቼ ነበረ። አንድ ቀን የሆነ አባት ልኮኝ የራስ ስዩም መቃብር አለች፣ በመቃብር አድርገህ ነው የምትገባ። ከገባ ውስጡ አክሱም ሁሉ በሙሉ ባዶ ነው። በቃ ከተማው በሙሉ ውስጡ ባህር ስለነበረ ብዙ ምስጢር ያለበት ማንም መናፍቅ ንስሐ ይግባ አሁን እንጂ በፍጹም መናፍቅ የተባለ ከዚህ ዓመተ ምሕረት አያልፍም። በሽታው ይደርሰዋል። ንስሐ ገብተው በስነ ስርዓት በአንድ ተዋሂዶ እምነት ሁለት የለም፣ ውሸት ነው። ተዋሂዶ ናት። ተዋሂዶ ራሳቸው አብደው የሚያብዱ ይመጣሉና አስመራማ ትንቢቱ ይታወቃል። አስመራው በትንቢትም ሁሉ ለእኔ ለእኔ ብሎ ባል የሌላት ሴት እንደሚሻሟት ፈረንጆቹ ለእኔ ለእኔ እንደሚሏትም አይጥ ጠመንጃ ይዛ ከገባች ዋሻ ያን ጊዜ ኤርትራ ትሆናለች እርሻ የሚል ትንቢትም አለ። ስለዚህ የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር፣ አድኛ ታልቅና ስትቀጥ እንደ ድር ትልቁ ትንሹ ይላል ምድር ምድር ሹመት ይበረክታል በመንደር። ደህናሁን ምጣድ ደህናሁን መጎጎ ያን ጊዜ ሴቶች ይሆናል ፍርድ ሸንጎ። አሁን ሴትነት ቀርቶ ዝም ብሎ ሴቶች በቃ ኬፍ ኬፍ እያሉ ኢሳያሱ እንደተናገረ በወንድ መሳሪያ ያጊጣሉ ቋቋ እያሉ አንገታቸው እያሰጋጉ የጽዮን ቆንጃጅት ኮርተዋልና ብሎ የተናገረው ኢሳያስ እየደረሰ ስለሆነ ልብ ይስጠንና ህዝቡም ሰምተው ልብ ያለው የገጠሩ እንኳ ያለቅስ ይሆናል ስለሚወጣ ማለት ነው። የሚጠፋ ከተባለ ነጋሪት የሚመታ አይሰማ ምንም ምንም። አሁን አንዱ ለአንዱ ያውም ሲሰደት መቼ ያዝናል፣ ያው የበለጠ ተሸገረ ብሎ ያውም ክራይ ቤት ያስወድዳል። ያው አንድ ሲሰደድ ደግሞ ጤፉ እንቁላሉ ይጨምራል። ነጋዴውም ራሱ ለሰው የበለጠ ጭንቀት። እሺ ፈረንጆች እና ጠላቶች ሆነው ይሁኑ፣ እኛስ እርስ በርሳችን ትግራይ ለትግራይ መቼ ነው የራራ? አማራ ለአማራስ መቼ ራራ? አሁን ዝም ብሎ ከሰማይ የወረደ ነው ፋኖ? ብልጽግናስ ከየት የመጣ ነው? አባትና ልጅ አይደሉም? እና በጣም ከባድ ነገር ነው ልጆች። ድሮ አራዊት እንዳላገኘ ነው የምትፈራ እንጂ ሰው ካገኘ ትደሰት ነበረ። አሁን ግን አራዊት ሆኖ ያለ ሰው ነው።
ቪዲዮትን ተመልክተው ነበረ የተለቀቀውን ባለፈው?
አይ እኔ እኮ ብዙ ጊዜ አላገኘሁም። ከ1 ጀምሬ እስከ 30 በየቤተ ክርስቲያኑ ስለምሄድ አምሽቼም ስለምመጣ ሰውም ወደዚህ ወደዚህ ያለ ስለሚጠራኝ ብዙ ጊዜ የለኝም። ሰው ግን ይነግረኛል፣ ጥሩ ነው እንደዚህ እያለ በየመንገዱ ራሱ አሳልሞን አሳልሞን እናውቀዎታለን እንደዚህ እያለ በተለይ በእግሬ ከሄድኩ የሚያሳልፈኝ ሰው የለም።
የለም።
አዎ።
የሚገርሙት ነገር እንትኖችን እያየሁኝ ነበረ የተሰጡ አስተያየቶችን በእርሱ ምስሎ ድምፅ ላይ የተሰጡ እንትኖችን እያየሁኝ እንደው እሱን ላንብብሎትና ወደ ቀጥታ ወደ ጥያቄዎቻችን እናልፋለን። ምን ይላል?
በእድሜና በጤና እግዚአብሔር አምላክ ይጠብቆት፣ በረከቱ አይለየን ይላል። እንዴት ደስ የሚሉ አባት ናቸው። ከፈጣሪ የሆነ ነገር ዘር የለውም፣ በረከቱ ይደርብኝ። ፈጣሪ እንደ እርሱ አይነት ፈጣሪ በቤተ ክርስቲያናችን ያብዛልን ይላል። ሌላው እግዚአብሔር መቼም አይተውንም፣ ንጹሕ የሆኑ አባቶችን ትቶልናል። አባታችን ይባርኩን፣ በረከቶት ይደርብን። እንደዚህ አይነት በእግዚአብሔር ቃል የታነጹ አባቶችን አያሳጣን፣ በረከቱ ይድረሰን የሚልም አለ። ሁለት ጊዜ ሰማሁት፣ ሶስተኛ ሰማዋለሁ። ምን ወርቅ የሆኑ አባት ናቸው። 100% ሙሉ ናቸው። አባቴ በረከቱና የእመቤቴ ፍቅር ከእርሶ ወደ እኔ ይለፍ። በትግርኛም የተለያዩ ሀሳቦችን ከኤርትራም እዚሁም ሀገር ውስጥም ካሉ በትግርኛ ቋንቋ ተናጋሪዎችም በትግርኛም የተጻፉ ጽሁፎች አሉ። እንደ እርሱ አይነት አባት በዚህ ጊዜ በዚህ ዘመን በማየቴ እግዚአብሔርን አመሰግናለሁ፣ ይኑሩልኝ የሚል፣ እግዚአብሔር የኢትዮጵያን መከራ ያሳጥርልን፣ ትንሣኤን ያቅርብልን፣ በቃ ይበለን፣ ከደጉ ንጉሥ ያድርሰን የሚል፣ በትግርኛም እንደዚሁ በደንብ በተደጋጋሚ የተጻፉ ጽሁፎች አሉ። እንደ እርሱ ያሉትን እውነተኛና ሀቀኛ ዘረኝነት የሌላቸው አባቶችን ያብዛልን። የማይሰለች ትምህርት ከአንደበታቸው ማር ጠብ ይላል። እድሜና ጤና ይስጥዎት አባቴ። ሲዘምሩ ደግሞ እንዴት ደስ እንደሚሉ የሚል አስተያየት አለ። ዛሬ መቼስ እንዘምራለናል።
አዎ።
እንደ እግዚአብሔር ፍቃድ እንዘምራለን። በእንግሊዘኛ ብቻ በመላው ዓለም ያሉ ሰዎች የተለያዩ ሀሳቦቻቸውን ወደ እርሱ አድርሰዋል። ምን ተሰማዎት?
እሺ፣ እኔ መጀመሪያም ስናገርም ለጥቅም ብዬም አይደለም፣ ለውዳሴ ከንቱ ብዬም አይደለም፣ ሰው እንዲያመሰግነኝ ብዬ አይደለም። እኔ ገና ወጣት እያለሁ ካሴት አውጣ እንደዚህ ተብሎ በመቀሌም በአዲስ አበባ ተለምኜ ነበረ። እኔ ምን ቤተክርስቲያን ሽጥ የሚል የለም። አሁን ይሄ ስጡኝ ይሄ ግዙኝ ማለት እኔ ብዙ ቤተክርስቲያን አሰርቻለሁ፣ ግን ለምኜ አላውቅም። ስዕል ይዞ ቃለ ዓዋዲ ይዞ በመንገድ መለመኑ እኔ አልተዋጠልኝም ማለት ነው። ስለዚህ እኔ ያደግኩትም ከአባቶች ነው። እኔም ከሰውም ተምሬ ወይም ከሰውም አውቄም አይደለም። ይሄ ቅንዓት መንፈሳዊ ነው። በልቤ ግን ሃይማኖቴ እወዳለሁ፣ ሰውም እወዳለሁ፣ ሰውም ይወደኛል። በመጀመሪያም አባቶች እኔ ብዙ ገዳማት እሄድ ነበረ። ስውራን ቦታዎች አሉ። በ1500 ዓመተ ምህረት የተሰወሩ አፄ ናኦድ ጸልየው ከዚህ ቦታ ወደ ላይ ወደ ፈጣሪያቸው ሲሄዱ 1500 ዓመተ ምህረት በ7 ነሐሴ ነበረ። በኋላ ነሐሴ በዚህ ዓመተ ምህረት 24 እነ ደብረ ችሩ የሚባሉ፣ ሐዘሎ የሚባሉ፣ መዝባዕ የሚባሉ፣ ወጋዬ የሚባሉ፣ ነጭ ሳር የሚባል፣ አመዕልልቲ የሚባል፣ በዚህ በኮንቱ ስላሴ የሚባል በወለጋ በዙሪያዋ ኢትዮጵያ በዙሪያ በቅዱሳን የታጠረች ናት ማለት ነው። በዚህ ምክንያት አሁን እኔ ሀገር የነበሩ የመሳፍንት ዘር ናቸው የሚባሉ ወደ ኢየሩሳሌም ሊሄዱ ከሱዳን መልአክ ነው ወደ ዋጀራት ያመጣቸው። ዋጀራት ማለት እስካሁን አንድ ሃይማኖት ሌላ ቅልቅል የሌላት በ480 ዓመተ ምህረት አቡነ ይምዓታ የሚባሉ የአቡነ አረጋዊ፣ አቡነ አፍጼ፣ የአቡነ ጻሕማ ጓደኛ፣ መጀመሪያ እነሱ ቅዱሳን ታቦተ ጽዮን ወደ ኢትዮጵያ ስለመጣች እነሱም ወደ ኢትዮጵያ በቢዛንታይን ምክንያት ግርግር ስለተፈጠረ በውጭ ሀገር፣ ኢትዮጵያ ግን በነ አፄ ካሌብ፣ አፄ ገብረ መስቀል በገሃድ አክሱም ሲቀደስ መንፈስ ቅዱስ በገሃድ ይወርድ ነበረ። መላእክቱም ይታዩ ነበረ። ኢትዮጵያ ሀብታም ሀገር ናት። እግዚአብሔር የሚወዳት ሀገር ናት። ወርቅ እንደ ጠጠር፣ እህል እንደ አፈር፣ ማርና ቅቤ እንደ ጭቃ፣ ወተት እንደ ውሃ የነበረባት አገር መሆኗ በእነ አብርሃ አጽብሃ ቤተክርስቲያን ሲሰሩ በአልማዝ በወርቅ ነው የሰሩት። 12 ቤተ መቅደስ አክሱም። ያውም ጉዲት ስታቀልጠው እንደ ወንዝ ጎርፍ ሆኖ ወደ ተከዜ ነው የደረሰ ወርቁና አሁንም ያው እየታወቀ ነው፣ ወርቅ እየወጣ ነው በትግራይ ብዙ ቦታዎች እንደ ጨው አልማዙም ሁሉ እየወጣ ነው። አሁንም ገና ብዙ አለ። ያው ፈረንጆች ይሄ ስላወቁ ነው። ቦታው ይፈልጉታል፣ ህዝቡ አይፈልጉትም። እርስ በርስ እንዲባላ እንዲጣላ ያደረጉት በዘዴ ነው። ሰይጣን ነው የነገራቸው። ሰይጣን ስለሚያመልኩ እነሱ 66 የሚባል ጋኔን ከሰማይ የተጣለ መላእክትን የጣሉት ትልቅ ዘንዶ እነሱ ስለተቀበሉት የእነሳቸው ቤተክርስቲያን የነበረ እነ ፋርስ ባቢሎን ተዋሂዶ ነበሩ። እነ ቅዱስ ጊዮርጊስ ሲማጎቷቸው የነበሩ ሰብአ ነገሥታት ቅዱስ ጊዮርጊስ አፈር ያደረጋቸው አሁን ይኸው በውጭ ሀገር መካዚኖ እያደረጉት ነው። የራሳቸው church ቸርቻሪ አድርገውታል። የኢትዮጵያ ሕዝብ ግን የእነሱን ቤት የተከራየ ከዚህ ስደት የሄደ የኢትዮጵያ ሕዝብ የእግዚአብሔር ስራው ድንቅ ነው፣ ይደንቃል። አሁን የኢትዮጵያ ሕዝብ ወደ ውጭ ሀገር እንዲሰደት ያደረገው እግዚአብሔር በዓለም ወንጌል እንዲሰበክና ቤተክርስቲያን እንዲተከል ፈቅዶ ነው። አሁን ለምሳሌ ኢየሱስ ክርስቶስ ሲወለድ የዓለም መድኃኒት ነው። ዓለም ሊያድን ነው ከሰማይ የወረደ። አሁን ሲወርድ ግን ኢየሱስ ክርስቶስ ሲወለድ ቅንዓተኛ ሄሮድስ የሚባል ሐሰማ ምንድነው ያደረገ? ወው አሁን የንግስና ሊወስድ ነው፣ ንጉሥ ይባላል ብሎ 14 እልፍ 4000 ሕፃናት እንዲገደሉ አደረገ። አሁን እግዚአብሔር የእነሱ ሞት ደስ ስላለው አይደለም። እውቀቱ እግዚአብሔር አባት እያለ ይላል፣ አባት እያለ ልጅ መግደሉ እግዚአብሔር ሕጉ ለማርቀቅ ነው፣ አትደናገር ይላል። እግዚአብሔር ስራ አዳም እያለ አይደለም አቤል የሞተ? ያውም የገደለው ቃየል አይደለም? አሁንም ራሱ ይኸው የአቤል የቃየል ግድድል አይደለም ያለ፣ አንተ ሻዕቢያ፣ አንተ ፋኖ፣ አንተ ወያኔ፣ አንተ ብልጽግና የሚባል ያለ ግዴታ ስለሆነ ሰባት ኃጢአት መፈጸም ስላለበት ነው። አሁን እነዚህ 14 እልፍና 4000 ሕፃናት የሞቱ እግዚአብሔር በጥበቡ ነው። ቢያድጉ ኖሮ እነሱ ኢየሱስ ክርስቶስ ሲሰቀል ምንድን ነው ያሉ እስራኤላውያን? ይሰቀል፣ ይሰቀል፣ ይሰቀል ነው ያሉ። አሁን ይኸው አይሁድ ሆነው ይኸው እግዚአብሔር ይቅር በላቸው አያውቁትም ስላለ ርኅሩህ ስለሆነ ነው እንጂ፣ አሁን እነዚህ ሕፃናት ግን ይሰቀል ሳይሉ በሕፃንነታቸው መግደሉ እግዚአብሔር እንዲጠቀሙ ሰማይ እንዲጸድቁ። አሁን የዚህ ያለ ደስታ እኮ በሰማይ ዝም ብሎ እንደ ብልጭታ ነገር ነው። ጨለማውም ለሲኦል አይመሳሰልም። እንደ ብልጭታ ነው። አሁን ሰው ቢያውቅ ኖሮ አሁን አሜሪካ ደረሰ፣ ዲቪ ጀርመን ደረሰ ሲባል ይደሰታል። አሁን የበለጠ ግን ጀርመንና አሜሪካ የፈጠረ እግዚአብሔር አይደለም? አሁን ጻድቃን ግን ሞታቸው ሕይወታቸው ነው። ሞት አይፈሩም። ያውም እነ ስምዖን ማርያም ትወልዳለች የሚል እየጻፈ ድንግል ትወልዳለች የሚል ዋይ እኔ እዋረዳለሁ በጥሊሞስ የሚባል ይንቀኛል ብሎ ወለት ትጸንስ ሴት ትወልዳለች ሲል መልአክ መጥቶ ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ ይሄ ነገር ሳታይ አትሞትም አለው። 500 ዓመት ተቀመጠ ስምዖን። በኋላ 500 ዓመት ተቀመጠ። ኢየሱስ ክርስቶስ ተወለደ። ኢየሱስ ክርስቶስን ታኅሳስ 29 ተወለደ። የካቲት 8 በ40 ቀኑ ማለት ነው። በሉቃስ ወንጌል ምዕራፍ 2 እንደተጻፈ አባ አልገ ንስሐ የክርስትና አባት ሆኖ ቀርቦ ኢየሱስ ክርስቶስ ሲታቀፍ የ30 ዓመት ወጣት ነው የሆነ። ወጣት ወደ ወጣትነት ሲቀየር አልፈልግም ነው ያለ። ይእዜ ሰዐሮ ለገብርከ በሰላም በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ። አሁን አንተ ሁሉ ነገር አይቻለሁና እኔ እዚህ መኖር ሰልችቶኛል፣ ወደ ሰማይ መሄድ ይሻለኛል ብሎ ትንቢት ተናገረ። ጻድቅ ነው፣ ሊቅ ነው፣ ምሁር ነው። ስለዚህ ትንቢት ተናገረ። አንቺ ዝንቱ ሕፃን ስዩም ለዕድቀቶሙ ወለተንሥኦቶሙ አለ። ይህ ሕፃን ላመኑት ክብራቸው ነው፣ ለካዱት ውርደታቸው ነው። ወለኪሰ ይበውእ ውስተ ልብኪ፣ አንቺ ግን በስቅለት ቀን በጣም እንደ ሰይፍ የሚቆርጥ ሐዘን በልብሽ ይገባል ብለው እና ነቢይት የምትባልና እሱ ትንቢት ተናግሮ አልፈልግም ብሎ ሞት ለመነ አይደለም። በኋላ የኢትዮጵያ ንጉሥም አፄ ናዖድ የሚባሉ ደግ ንጉሥ እመቤታችን የሚወዱ ከፍቅራቸው የተነሳ ጭንቅላታቸው ወደ ታች እግራቸው ወደ ላይ አድርገው 64 መልክዓ ማርያም የደረሱ፣ ማርያም የሰማይ ልፍት የሰማይ መሰላል ነሽ። ይሄ ሰማይ ዝም ብዬ ልውጣ ቢባል በአየርም ቢሆን ማውጣት አይቻልም። ስለዚህ አንቺ የሰማይ ልፍት ነሽና ሞት እፈልጋለሁ ብለው፣ ምን ነው ሰው ዕድሜ ይለምናል፣ ጤና ይለምናል እንጂ እንዴት ሞት ትለምናለህ ስትላቸው፣ ስምንተኛ ሺህ ጉድ ነው መሰንበት፣ መንግስቱ እምነት የለው፣ ዳኛው ችሎት የለው፣ መናኙ ገዳም የለው፣ ላሙ ወተት የለው፣ ገበሬው ምርት የለው፣ ለሰው ፍቅር የለው፣ ውሸቱ ማብቂያ የለው፣ ወጣቱ ኃይል የለው፣ ቆንጆ አፍላ የለው፣ ኩታራው ቀሰሰ፣ መሬቱም ታረሰ። ልጄ ሆይ የነቢያት ትንቢት ተፈጸመ ለካ ሰው እከከኝ ብሎ ሰው አትንካ ብለው ነሐሴ 7 ቀን አረፉ። ነሐሴ 24 ቀን ያው በዚህ በምስራቅ ኢትዮጵያ ያሉ አፋር አካባቢ እንደ አጥር ሆነው አፋሮች የከተማ ሰው ቤቱ ሌባ እንዳይመጣ የአጥር አደጋ እንደሚያደርግ እግዚአብሔር ደግሞ አውቆ አፋሮች አጥር አድርጓቸው ነው እንጂ እኔ ብዙ በመዝባዕ የሚባል ምዕልልቲ የሚባል ሂደን ከበሮ እንሰማለን፣ ማህሌት እንሰማለን፣ ብንፈልግ አናገኘውም። ግን በደርግ ጊዜ ግን ከአዲስ አበባ የመጡ አምስት ሰዎች ይዛቸው ሂድ ተብዬ ይዘናቸው ሄድን። 5 ወር ተቀመጡ። በኋላ ተገለጸላቸው። እንጦጦ ሆኖ አዲስ አበባ እንደሚታይ ሁሉ ግልጽልጽልጽ አድርጎ በወርቅ የንግሥተ አዜብ አባት ይላል መጽሐፉ። ሐናጺሃ ለመዝባዕ አቡሃ ለንግሥተ አዜብ ይላል። የንግሥተ አዜብ አባቷ በወርቅ የተሰሩ ስውራን ቦታዎች እንዳሉ አሁን ደግሞ በቅርብ ቀን ያው አንድ እናት አግኝቻለሁ። አሁን በዚህ ሳምንት ማለት ነው። ከየት የመጡ? ከዘውል ከራማ አካባቢ የቄስ ሚስት ነበሩ። በኋላ ወልደው አራስ እያሉ ቅዱሳን መጡ። ከነጭ ሳር ይዟቸው ሄዱ። ልጁን ትተው፣ ልጁ ከአባቱ ጋር ትተው 25 ዓመት አስቀምጧቸው እስከ ስድስተኛ ሰማይ ነው የደረሱ። በአካል አሉ። አሁንም እስከ ስድስተኛ ሰማይ ደርሰው ሁሉ ነገር ተሆኑ በኋላ ቀጥታ አምጥተው ለባሏቸው ነው የሰጧቸው። ቄስ ናቸው።
ከ25 ዓመት በኋላ።
ከ25 ዓመት በኋላ ለባሏቸው ሰጥተው አሁን ግን እንደ እህትህ ናት እንዳትነካ ብለው በአንገታቸው የሚታሰር በአይን ማየት የማይቻል ወርቅ አላቸው። የተቀደሰ አሁን አይቼዋለሁ። በዚህ ሳምንት ሄጄ ሰላም ብያቸው ብዙ ታሪክ ነግረውኛል። ይሄ ለማለቱ ዳሰ ከንቱ እንዳይመስል እንጂ ወደ የት ለመሄድ ነው የመጡ ሰዎችም ነበሯቸው ከእሳቸው ጋር ወደ ከንቱ ስላሴ ኋላ እንዳትሄድን ያለቻቸው እመቤታችን ሌሊት መጥታ ጥርሳቸው አማማቸውና አሃና መጥታ አይ የማመምሽ ለበጎ ነው። አሁን አንቺ እኮ ትሰወራለች፣ ከአንቺ ጋር የሚሄዱ ግን እንዳይታረዱ፣ እነሱ ከታረዱ አንቺ ደስ አይልሽም። አሁን ወደ በዓትሽ፣ ይህ ዓመተ ምሕረት ጥሩ ዓመተ ምሕረት አይደለም። ያ መንገድ ይዘጋጋል። በጣም መንገድ ስለሚዘጋጋ ቀጥታ ወደ በዓትሽ ሆነሽ ጸልይ ስለ ሀገር። አሁን ቅዱሳኑ ጨለማው እየጠቀለሉ ብርሃኑ እያነጠፉት ነው። ጥሩ ዘመን እንደሚመጣ ማለት ነው። አሁን እሳቸው ብዙ ወሬም አይፈልጉም ብለውኛል። እኔ እኮ ብዙ ማውራቱም እድልም የለኝም፣ ቢያውቀውም የመናገሩ ብዙ አይደለሁም ብለውኛል። ያውም አንድ የተባረኩ ጳጳስ አሁን ጢሞቴዎስ ናቸው ስሙ፣ አረብ ሀገር የሚኖሩ ብሩክ ጳጳስ አሉ። ሊቅ ዲሜጥሮስ የተማሩ መርጌታ ናቸው። ትሕትና አላቸው። የሚደንቁ ሰው ናቸው። በጣም በጣም ነው የተደነቁ። በዘመናችን ነገር ንግርትም አላቸው፣ ትንቢትም አላቸው። ያ የተሰወረ የቅዱስ ያሬድም ሳንጹት አይቀሩም የሚል ትንቢት አለ። እግዚአብሔር ከእሳቸው ጋር ይደምረን እንጂ አሁን እኔ ራሱ ትራንስፖርት አውጡና አረብ ሀገር አንድ ሁለት ወር አስተምረው ይምጡ እያሉ እየለመኑኝ ነው። ምን እንደሚያደርግ እንጃ፣ ከእግዚአብሔር ጋር ሊማከር እንጂ እኔ ወደ ውጭ መሄድ እንኳ ትንቢቱ ከአሁን በኋላ ኢሳይያስ ምዕራፍ 28 ምን ይላል? ወደ ቆዳ ለስላሳና ወደ ቁመተ ረጃጅም የሆነ አገር ሽሹ። ቆዳ ለስላሳ ደግሞ የኢትዮጵያ ሕዝብ ነው። ቁመተ ረጃጅም የኢትዮጵያ ሕዝብ። ፈረንጆች እንደኛ ቆዳው ለስላሳ አይደሉም።
ኢያቄም ወለዳ ዳዊት ዘመዳ ርግብ ጸዓዳ በምድረ ይሁዳ ኢያቄም ወለዳ ዘእምዘመዶሙ ለካህናት ኢያቄም ወለዳ ኢያቄም ወለዳ ኢያቄም ኢያቄም ወለዳ ኢያቄም ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ ዐስረ ቀጸሃየ ኢያቄም ወሐና አባት እናትሽ ቤተ እግዚአብሔር ወስደው ስዕለት የሰጡሽ መዘመር አለብኝ ስለ እውነት ቅድስት ነች ኪዳነ ምሕረት ርኅርኅተ ሕሊና ማርያም ርኅርኅተ ሕሊና ማርያም ማርያም ርኅርኅተ ሕሊና ዘወለዱኪ ኢያቄም ወሐና። ይሄ ሁለት መንገድ አሉ ዓለም ስትሰራ፣ አንዱ በስተቀኝ ነው፣ አንዱ በስተግራ።
ግራውም ገደል ነው ላይኛው ተራራ፣ ውስጡ ባሕረ እሳት በጣም የሚያስፈራ፣ ላጣ ያበደረ ለምጽዋት የራራ፣ ዘሎ ይሻገራል ማንንም ሳይፈራ። ከዚያ በላይ የለም ልቅሶና መከራ፣ ሲደሰቱ መኖር ከመላእክት ጋራ። ርኅሪተ ሕሊና ማርያም፣ ርኅሪተ ሕሊና ማርያም፣ ማርያም ርኅሪተ ሕሊና ዘወለዱኪ ኢያቄም ወሐና። ይሄ መዘመር አለብኝ ስለ እውነት፣ መዘመር አለብኝ ስለ እውነት፣ ቅድስት ነች ኪዳነ ምሕረት። ከዓው ደሞሙ፣ ከዓው ደሞሙ፣ ከዓው ደሞሙ፣ ከዓው ደሞሙ ጭርቆስ ሕፃን ኢየሉጣ እሙ፣ ጭርቆስ ሕፃን ኢየሉጣ እሙ፣ ክልኤሆሙ ፈጸሙ በድሮሙ። ጭርቆስ ሕፃን ኢየሉጣ እሙ፣ ጭርቆስ ሕፃን ኢየሉጣ እሙ፣ ክልኤሆሙ ፈጸሙ በድሮሙ። ሰአልዮ፣ ሰአልዮ በእንቲአነ ከመ ኢንጥፋእ በከንቱ።
አባታችን ያው ያነሷቸውን ሀሳቦች በሙሉ ወደ በኋላ በስፋት እንመጣበታለን። መጀመሪያ ላይ የሚያነሱትን በኮመንቶቹ ወይንም በአስተያየቶቹ በኦዲየንሱ ማለት ነው ደስተኛ እንደሆኑ እናምናለን። ወደ ጥያቄዎች ልለፍ። የቀሲስ አባታችን የጸሎት ህይወታቸው ምን ይመስላል የሚለው እንመልከት። የጸሎት ህይወቱ ምን ይመስላል?
ስለ እኔ ነው?
አዎ።
አይ፣ ጸሎት እኮ እኔ ባሕታዊ አይደለሁም፣ ቄስ ነኝ። በትክክል ውዳሴ ማርያም፣ ዳዊት እደግማለሁ። አሁን ኪዳና፣ ሰባት ኪዳናት እንደዚህ እንደዚህ በተወሰነ ነው እንጂ ብዙ ጸሎት ብዙ ጸሎተኛ ነኝ ብዬ አላምንም። ግን የልብ በብዛት እኮ አይደለም፣ ስትጸልዩ እንዲህ በሉ ነው እኮ ያለ። አሁን በቅንነት ከሆነ ነው። አሁን ሰው እኮ ምንም ሲለፈልፍ ቢውል አጋንንትም ይጸልያሉ፣ ይንቀጠቀጣሉ፣ ይፈራሉ። ሃይማኖትም አላቸው፣ ምግባር ነው የሌላቸው። አሁን አንድ ሰው የሚጸድቀው እኔ ከመጀመሪያ የባህሪ የሚያስደስተኝ ዘረኝነት የሚባል በተፈጥሮ አስቤውም አላውቅም። አሁን አንድ ትግሬና አንድ አማራ፣ አንድ ኦሮሞ እዚህ ቢጣሉ እኔ ለበደለኛው ነው የሚጠላ እንጂ በዘር አልሄድም። ምንም አላስበውም ማለት ነው። አሁን እንኳ በዚህ በቅርብ ቀን በሀገራችን እንደዚህ ጦርነት ነበረ። በስነ ስርዓት አድርገን ልብስ ቀይረን፣ ስንት ዓመት የተበደሉ ከብልጽግና የመጡ ሰዎች ልብስ ቀይረን ብንሞት ንሞት ብለን ወደ ነበረባቸው ወደ ወታደራቸው ነው የቀላቀልናቸው። ያውም ጠቋሚዎች እንደዚህ ብለው እንደዚህ ብለው ብለው ጠቁመውኝ ተጠየቀ ነበር። አዎ፣ እኔ አንድ ቢሆን ኢትዮጵያውያን ናቸው። ኢትዮጵያውያን ብቻ ሳይሆን የአዳም ልጅ እንዲበደል አልፈልግም። ምን በፊቴ እኔ ቄስ ማለት ነው የሁሉ አባት ነው። አሁን ይሄ ግን እገሌ የሚባል ጊዜ ያምጠው የፖለቲካ ነገር ነው። ፖለቲካ ማለት ደግሞ ውሸት ነው። ፖለቲከኛው ሰው አትሻው ለእምነት ውሸት አጉራሽ ነው፣ ሸፍኖ በእውነት ይላል። ስንኳ ፖለቲከኛ ነጋዴ ማጭበርባር ነው ይላል መጽሐፍ። አሁን ራሱ የነጋዴ መስዋዕት እንዲሆንም በመጽሐፍ አይፈቀድም፣ ነውር ነው። የጠንቋይ የነጋዴ እንዳትቀበሉ ነው የሚል ፍትሐ ነገሥት። ትክክለኛ ከሆነ ሚዛን የማያዳላ ከሆነ ነው። ንግድ ላጣ ልቀቅ ዋሽቶ ይብላበት ለደግ ሰው ክልክል በፍትሐ ነገሥት። እይ በሁሉ ነገር አለ በጽድቁ የላቀ የለም በስንክሳር በንግድ የጸደቀ ይላል። አሁን ገበሬ ነበረ ጸደቀ ይላል እንጂ እዛ አንድ ነጋዴ አጭበርባሪ ነበር እንደዚህ ጸደቀ፣ ፖለቲከኛ ነበረ የሚል በስንክሳር የለም፣ ምንም የለም። ስለዚህ አሁን እኔ በምታመንበት ምንድን ነው ያ የልቤ አንደኛ ቂም አልይዝም። ሰው ቢበድለኝም ምንም፣ ያውም አንድ ቀን አንድ ሊቅ፣ ሊቅ ነው፣ እኔ ምንድን ነው የማደርገው? ምንም ሰው ቢበድለኝ እኔ ቂም በእጅ አይለኝም። ስላሴ ሲፈጥሩኝ አንድ ብሎን አጥፍተውልኛል ሲል በኋላ ምን አለ እሱ ሊቅ ነው። አይ ብሎን ነው እንጂ የጨመሩልዎት ብሎኛል። ማለት ቂሙ ምን ይጠቅሞታል ለማለት ፈልጓል። በኋላ እስካሁን ትዝ ይለኛል። አንድ ዝም ብሎ የተማረ ነው ሰውየው። እና አሁን እኔ ስለ ብዙ ጸሎት ስለ ብዙ ምንድንስ አይደለም፣ በድሮ በድቁናዬ ትሕትና እወዳለሁ። ሌሊት ንኢ ሲባል በእመቤታችን ውሃ እያሞቅን እናሳጥብ ነበረ። ለበሙሉ ቤተክርስቲያን ለመጣ ሰው በጣም ያው ሰዎች ይሳለቁን ነበረ። እኛ ለውዳሴ ከንቱ ብለን ሳይሆን ለእውነት በአባቶቻችን ስለነገሩን፣ ይህ እንዳልኩ አባቶች ከእነሱ ጋር ውሃ እያፈላ እግራቸው እያጠብኩ፣ ሻይ እያፈላሁላቸው፣ እንጀራ እያመጣሁ ነበር ያደግኩት። ተንኮል የሚባል የለኝም። ያውም በ65 ዓመተ ምህረት ጃንሆይና መንገሻ ስዩም መጥተው ሁሉ ሰው ይውጣ ተብሎ አይ ይሄ ሞኝ ነው ተውት ብለው ብዙ ምስጢር ሲናገሯቸው ሰምቻለሁ። እና
እርስዎን ነው እንደዛ የሚሉት?
አዎ፣ ለእኔ ብዙ ልጆች ነበሩ፣ እነሱ ውጡ ተባሉ። በ65 ዓመተ ምህረት ነው። እኔ ዲያቆን ነበርኩ። ብዙ ምስጢር ሊነግሯቸው ለመንገሻ ለስዩምና ለጃንሆይ ለባሕታዊ ሊጠይቁ መጥተው ለምን መጣችሁ አሏቸው። አይ ወዳጆቻችን ጠላቶቻችን ሆኑ፣ እንድትጸልዩልን ፈልገን ነው አሏቸው። ሴት አያዩም። ያ መነኩሴው ሴት በውጭ ሆና ነው የምታናገራቸው። ማለቱ መጽሐፍ እንደዚህ ነው የሚለው፣ መነኩሴ የሴት ፊት ለማየት አይፈቀድም። እንደ ዋልድባ፣ እንደ ማህበረ ሥላሴ፣ እንደ ደብረ ዳሞ ነው እውነት መነኩሴ ከሆነ ማለት ነው። አሁን እዚህ ከተማ የሚመጣ መነኩሴ የተማረከ ማለት ነው። ምርኮኛ፣ ምርኮኛ ወታደር። አሁን ያው ድንግልና የሌለው የሚቆርበው ራሱ አሁን ምርኮኛ ነው። ምርኮኛ እንዴት ይሸለማል? ነውር አይደለም? ያው ያፍራል እንጂ ስለተማረከ እጅ ስለሰጠ ሽልማት አለ? አሁን አባ ማለት እኮ ራሱ እኮ ትርጉም እኮ አባ ማለት እኮ ኃይለኛ፣ አሸናፊ፣ መዋኤ ፍትወት፣ ፍትወትን ያሸነፈ ማለት ነው። አሁን ጊዮርጊስ 27 ዓመት ነው፣ ግን አባ ጊዮርጊስ ይባላል። ለምን? ሰብአ ነገር ስላሸነፈ። እሱ ጠቅላላ አባ ማለት አሸናፊ ማለት ነው። አስቸማከኒ አልባቲ ሙስና ይላል። ስለዚህ ብዙ ምስጢር ስላለው አሁን እሳቸው ሴት አያሩም ነበረ። ሊቅ ናቸው፣ መጽሐፍም የተማሩ ናቸው። በኋላ ለጃንሆይም አልፈሯቸው። ለምን መጡ ጃንሆይ አሏቸው። አይ ግርግር ተፈጠረ በዘመናችን፣ ዓለም በዓለም ኃይለ ሥላሴ አምላክ እያለ የነበረ አሁን ግን አይ ኃይለ ሥላሴ ዛሬ መሸወድ አይቻልም አሏቸው። ጸልይልን የሚሉኝ አሉ። አዎ ጸልይልን ስትል አንተም ጸልይ በጣም፣ ባለቤት ካልጮኸ ጎረቤት አይረዳህም። እና አሁን ሁከቱ ይነሳል። ምንም አብቅተዋል። የእርሶ ባለቤት እሺ ብለው ንስሐ ገብተው ስለሞቱ በክብር ተቀበሩ። እርሶ ግን በክብር መቀበር መቃብሮም አይታወቅም ነው ያሏቸው። ትክክለኞች ባሕታውያን አይፈሩም። እንደ ዮሐንስ መጥምቅ ናቸው። ዮሐንስ መጥምቅ በቃ አይ አይገባም እንዳሉ እነ ጊዮርጊስ ዘጋስጫ የነበሩ፣ እነ አባ ጊዮርጊስ ዘጋስጫ እና አቡነ ፊልጶስ ዘደብረ ቢዘን ነውር ነው፣ ለምን ቅዳሜና እሁድ ትሻራላችሁ ብሎ ለነ አፄ ዳዊት የገሰጿቸው፣ ለነ አፄ አምደ ጽዮን የገሰጿቸው ነበሩ። በዚህ ደብረ ሊባኖስ ነበሩ፣ ማህበረ ሥላሴም ነበሩ፣ ዋልድባም ነበሩ። አሁን ግን ሰውም አይሰማም ብለው ደህና ደህና የሆነ ባሕታዊ ዘግተው ነው ጸጥ ብሎ ያለ። በቃ በጣም እብድ ስለበዛ ማለት ነው። ወይመጽኡ መስተአብዳን ለአስተአብዶ፣ ራሳቸው አብደው የሚያብዱ ይመጣሉና በዛን ጊዜ የሚል መጽሐፍ በሲራክ ላይ ስላለ ጸጥ ብሎ እንጂ እኔ አሁን አውቃለሁ። እኔ ብዙ የዘጉ 50 ዓመት የዘጉም አውቃለሁ። ብዙ ነገር ያሉ አውቃለሁ። እና ስለ ጸሎቱ ምንም ብዙ ጸሎተኛ አይደለሁም። ዝም ብዬ ነው የሚለፈልፍ። መጽሐፉም ይላል። አሁን ሰማዕት አጭር ራሱ በእውነትነት ከተደገመ በቂ ነው። እግዚአብሔር ስለ ብዙ ስለለፈለፉ አይደለም። ዋና ጸሎት ደግሞ የሚጠቅመው አንደኛ ዳዊት ነው። አንደኛ አቡነ ስብሐት፣ ሁለተኛ ዳዊት፣ ከሱ ቀጥሎ እነ ውዳሴ ማርያም የደገመ ራሱም ድኖ ዓለም ያድናል ይላል። ስለዚህ ዝም ብሎ ስለለፈለፈ አውቆ ጸላኢ ሰናት ግን ዳዊት ሰው እንዳይደግም እገሌ እገሌ እያሉ ብዙ አስማት አለ በዘመናችን። እና መላእክትም ራሱ በዳዊት ቃል ነው የሚለው፣ በቃለ ዳዊት ይዘምሩ ነው የሚል ዳዊት ሊቃውንት 318ም ዳዊት እያሉ በቃ በየመንገዱ እየጸለዩ የሚሄዱ ዳዊት ነው። ለምን ኢየሱስ ክርስቶስ የማን ልጅ ነው? የዳዊት ልጅ። የዳዊት ልጅ ማረን፣ የዳዊት ልጅ ማረን አይደለም ያለው? የአብርሃም ልጅ። እግዚአብሔር እኮ ሰው አይንቅም። ያው ረዓብ የምትባል ዘማ ናት። በዝሙቷ ጊዜ ረዓብ ነው ረዓብ በዝሙቷ በኋላ ራቼብ ተባለች። ጥሩ ስራ ስለሰራች፣ ሰዎችን ከሞት ስላዳነች ስሟ ቀየረ እግዚአብሔር፣ የእግዚአብሔር አያት ሆነች። ረዓብኒ ዘማ በምግባሪሃ ጸድቀት እየተባለች። አሁን እኮ ምግባር የሌለው ሰው ያስቀድሳል፣ ማህሌት ቢቆም፣ ድጓ ቢማር፣ አቋቋም ቢማር ራሱ ዘረኛ ከሆነ በፍጹም አይጸድቅም። ምንም ምንም ምንም። አሁን በራሱ በልቡ እኮ በልቡ በቃ ትግሬ ሲጎዳ ቅር የሚለው፣ አማራ ሲበደል ደስ የሚለው፣ ኦሮሞ ሲበደል ደስ የሚለው ከሆነ ይሄ ሰው ሰይጣን ነው ማለት ነው። ራሴ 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 እኔ ልቤን ራሴ እፈትናለሁ። እንደዚህ ያለ ምንም ቢጸልይም ቢመጸውትም አይጸድቅም። ምንም እኔ ገና ቀድሞ ይሄ ዘረኝነት ሳይመጣ ባሕታውያን ስለነገሩኝ ነው። አደራ በዚህ ነገር ወጥመድ እንዳትገባ። አሁን ራዕየ ዮሐንስም ይላል በወገን በዘር በቋንቋ የሚለያይ ጋኔን ይመጣል ነው ይል። ጋኔን ነው፣ ሰው አይደለም። በወገን በዘር የሚለያይ ማን ነው? ጋኔን። በኋላ ግን ተጠንቀቁ ነው የተባለ። ሁሉ ነገር ተጠንቀቁ ነው የተባለ እና እንደዚህ ነው።
ስለ ጸሎት ህይወቱ ይህንን ካሉን ደግሞ እንደው ምዕመናን ቢጸልዩት ብለው የሚያስቡት ጸሎት ምንድን ነው?
ምዕመናንማ በፍቅር ይዘው እግዚአብሔር የልብ አምላክ ነው ብያለሁ። በእነ አቡነ ኤዎስጣቴዎስ ጊዜ አንድ ባህታዊ ነበረ፣ ምዕመን ነው፣ አልተማረም። ማረኝ ማረኝ ለማለት ፈልጎ አትማረኝ አትማረኝ እያለ በኋላ አቡነ ኤዎስጣቴዎስ ወደ ውጭ ሀገር ሊሄዱ እንዲህ አባቴ ነውር ነው፣ ማረኝ ማረኝ ነው የሚባል። እሺ ብለው ማረኝ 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 እያሉ ጠፋባቸውና በኋላ እሳቸው ተሻግረዋል ባህሩ አቡነ ኤዎስጣቴዎስ። በኋላ ሲጠፋቸው ሊጠይቁ ባህሩን በእግራቸው ሲራመዱ አባ ያ ያሉኝን ነገር ጠፍቶኛል፣ ምንድን ነው ያሉኝ ሲሉ ያ የለመዱትን ይበሉ ነው ያሏቸው። ማለት የልብ ቅንነት እዚያ ሞኝ አይደለም። ስለዚህ ከጸሎት ዋናው አቡነ ዘበሰማያት ነው ብለናል። ህዝቡ እግዚኦ መሐረነ ክርስቶስ ደግሞ ትልቅ ጸሎት ነው። ትልቅ በዚህ የተጠቀሙ ሰዎች አሉ። እግዚኦ መሐረነ ክርስቶስ አሁን በድሮ በእኔ ሀገር አሁን እናቴም ሰማይ ምድር ቢለጎም ስንተኛ እግዚኦ መሐረነ ክርስቶስ ብለን ነበረ የምንተኛ። አሁን ዘፈን ሆነ፣ በቅርብ ቀን የመጣ አሲድ እንጂ እግዚኦ መሐረነ ክርስቶስ እና አቡነ ዘበሰማያት ደግሞ ግን በልብ በፍቅር ከሆነ በቅንነት አእምሮን ሰብስቦ ከሆነ ይሄ ቢጸልይ እግዚኦ ቢባል እኛ ፈትነነዋል። ይሄ መድኃኒት መሆኑ። ይሄ በቅርብ ቀን ሁለተኛ ዘመቻ ወደ ትግራይ ሲመጣ ጥቅምት ነበረ። በቃ ይደምሰስ ተብሎ በአራት ማዕዘን ተከበበች ትግራይ። እስከ ተንቤን ደርሰዋል። እስከ ስኳማጆ፣ እስከ ጨርጨር ሲደርስ በኋላ ህዝቡ ይቅርብን ብሎ እንስሳትን ዘግቶ ያ ክብረ በዓል ለአቡነ አረጋዊ የተባለ የታረደ ፍየሉም ሁሉ ለድሃ ይሰጥ ተብሎ ተሰጥቶ 3 ቀን ጾምና ቅዳሴ ተደርጎ ሲለቀስ ወዲያውኑ ወዲያውኑ 14 አቡነ አረጋዊ ቀን ነው ምህረት የታወጀ። ጸጥ በል ባለህበት አጥር የሌለው አፎሳንጆ ነው ስጋማጆ የሚባል አስታራቂ መጣ። ጸጥ አለች። በይው በደንብ አድርጎ ይኸው እንደዚህ ምንጣፉ ራሱ ውሃ የሆነ በሰው እንባ። በእውነት ከተመለሰ እግዚአብሔር በደቂቃ ይሰማል። አይተነዋል፣ በቃ ፈትነነዋል። ዝም ብሎ በመጽሐፉ የተነገረ ብቻ ሳይሆን በአካል ሰው ሲዘፍን ሲጨፍር ግን መዓት እንደሚመጣ የታወቀ ነው። ለህዝቡ እኔ አንድ ልብ ሆኖ እንደ አንድ ቃል ተናጋሪ እንደ አንድ ሆድ መካሪ ሆኖ በቃ ተሳስተናል። ሰው ሆኖ የማይሳሳት የለም። ጥሩ አላደረግንም። አሁን ግን ህዝቡ ጥሩ አይደለም ያለ። በምስራቅም በምዕራብም በሰሜንም በደቡብ በየቀኑ ደም ሳይፈስ አይውልም አያድርም። አሁን እዚህ ያለ ካህን እዚህ ያለ መነኩሴም ምን አዝም እንደተረጨበት እንጂ እንደ በፊቱ ጥቁር ለብሶ አሁን ሲኖዶስ ሊከፋፈል ነው ሲባል ጥቁር ለብሶ ተነስቶ ያን ጊዜ ፖለቲከኛ አልተንቀጠቀጡም፣ አልፈሩም። ፈርተው ከነበረ የሰው ህብረት እኮ ኃይለኛ ነው እንዴ። ግን የአሁን ህብረት ስለሌለ ግማሹ ሰላም ነው ይላል፣ ግማሹ ችግር የለም ይበለው ይላል። አሁን ከሆነ ደግሞ ጥሩ ሰላም አይመጣም፣ ልባቸው ድንጃ ይገባል ብሎ ስለተናገሩ ድንጃማ ያውም ተፈጭቶ አስፋልት እየሆነ ነው። የኛ ድንጃ የኛ ልብ ግን ከድንጃ በልጠዋል።
ስለዚህ መጸለይ ያለባቸው በንጹህ ልቦና።
አዎ፣ ያን ጊዜ ራስ አሁን እርቅ ለምን ሆነ ብለው ያዘኑ ሰዎች ነበሩ በትግራይ። ለምን አሉ። እኔ መቀሌ አስተማርኩ። ለምን አዲያ ሰው ዘር መትረፍ የለበትም? ሁሉ ማለቅ ይቻላል ማለት ነው። ይሄ ነገር እኮ ያመጣው እኮ እግዚአብሔር ነው። ያው ኦባሳንጆ ቢሆንም እኮ ተልኮ ነው። ቄስ ስለታጣ፣ ጳጳስ ስለሌለ፣ ሕዝብም ስለሌለ፣ ትልቅ ሰውም ስለሌለ እግዚአብሔር ጨነቀውና ይኸው ኦባሳንጆ አመጣ። ስለዚህ ባልና ሚስት ነበሩ ብዬ ምሳሌ ተናገርኩ። ባልና ሚስት ነበሩ፣ ስደት ሊሄዱ ተዘጋጁ። በሩቅ አገር እንደደረሱ ባሏ ካቲካላ ይወዳል፣ የሀበሻ አረቂ። የሀበሻ አረቂ ጠጥቶ ጎርፍ የሄደ እያለ እኔ ይሄ እገባለሁ አለ። እኔ የማላውቀው ቦታ ይዘህ መጥተህ እባክህን በእግዚአብሔር ብያለሁ እንዳትገባ ስትለው እኔ ዘልዬ እሻገረዋለሁ አለና በጣም ሰውነቱ ስለሞቀው ዘሎ ጎርፉ ላይ ገባ። ጎርፉ ሲገባ ሲወስደው ምን አለ? ወራጅ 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 አለ። ከሰክሮ ባሏ ስለሰከረ ነው። ወራጅ ወራጅ ሲል ምንም ሊያወርደው አልቻለም። ታክሲ አይደለም ጎርፍ። በኋላ ሴትየዋ ወደ እመቤታችን ለመነች። እመቤቴ አንቺ ስደቱ ታውቂዋለሽ፣ ከአንቺ ጋር ግን ዮሴፍም ነበረ፣ ሰሎሜም ነበረች፣ አምስት መላእክትም ነበሩ፣ ስድስት አንበሳዎችም ነበሩ፣ አህያም ነበረ። እኔ ግን ባሌ እሱ ነው፣ ቦታውም አላውቀውም፣ ወደኋላ መመለስም አልችልም። በፈጠረሽ በወለድሽው ገዝቼሻለሁ፣ ባሌን መልሲ አለች። ሰውየው ጎርፍ ወደ ታች ነው የወሰደው። እመቤታችን ደግሞ ርኅራኄና የሚሳናት ነገር ስለሌለ ቀጥታ ባሏ ወደ ላይ መልሳ ባሏ አስረከበቻት ከጎርፉ አውጥታ። በኋላ ሴትየዋ ግን ምን አለች? ተመስገን ጌታ እንዳትል፣ አይ እመቤቴ ጥሩ አድርገሽ ነበረ፣ ግን በጭንቅላቱ የነበረ ባርነጣ የት አለ? አሁን በሕይወቱ ባሏ የመለሰችለት ባርነጣ ለምን ተወሰደ ብሎ እንደማዘን ነው። አሁን ይሄ ነገር ሰው ሊያልቅ የነበረ በእርቅ ምክንያት በምህላ ምክንያት ሰው ስለተረፈ ብዬ ምሳሌ መቀሌ የመሰልኩት ነገር አለ ለማለት ፈልጌ ነው።
ቀጣዩ ጥያቄ ደግሞ በቅዳሴ ጊዜ እንግዲህ ምን ማድረግ ይገባናል? ምንስ አለማድረግ ይገባናል? ማለትም እንግዲህ በእንትን ላይ የሚመለከቱት ነገር አለ። በከተማውም አገልግሎት ላይ ሲዘዋወሩ በቅዳሴ ላይ ማድረግ የሌለብንን ነገር ስናደርግ፣ ማድረግ ያለብንን ነገር ደግሞ ስንተው ይመለከታሉ እና በቅዳሴ ጊዜ ምን ማድረግ አለብን? ምንስ አለማድረግ ነው ያለብን?
በቅዳሴ ጊዜ ሲኖዶሱም መጽሐፉም የሚለው ሰው ግዴታ ቅዳሴ ማሰሪያ ስለሆነ አሁን አንዳንድ መርጌቶች መጀመሪያ የጀመሩት ጋኔን ድርሳነ ሰይጣን የሚደግሙ ናቸው። እንዳያስቀድሱ ከሰይጣን እንዳይጣሉ ቅዳሴ ትተው መውጣት የጀመሩ መጀመሪያ በጥንቆላ የተጀመረ ነው እንጂ ነውር ነው። ስንት የድጓ መምህራን የአቋቋም መምህራን አድረው አስቀድሰው ነው የሚወጡ። እናውቃለን፣ በደንብ አይተናል ራሳችን። አሁን በአሁኑ ጊዜ ደግሞ ቸልተኝነት ማህሌት አድረናልና በቃ ብለው ቅዳሴን ሲገባ ወጥቶ ወጥቶ ይሄዳል። አሁን ይሄ ራሱ በመጽሐፍ የተደገፈ አይደለም። አሁንም ስጋውያን ናቸው፣ ትክክል ሊደክማቸው ይችላል። ግን ስጋ ካልደከመ ደግሞ ምንም አይደለም፣ አርአያ ነው። አሁን ምሁራን ወጥተው ሲሄዱ ምእመኑ ምንድን ነው አይጠቅምም እንዴ ለማለት ክፉ አርአያ እንዳይሆን ጥሩ አይደለም። ቅዳሴ ረግጦ መሄድ። ቅዳሴ አሁን በእኔ ሀገር ግን ነውር ነው፣ የሚወጣ የለም። ያው ምእመኑ እጅን ዘርግቶ እንዲህ አድርጎ ቅዳሴ እስከሚያልቅ እንደዚህ ሆነ የሚያስቀድስ በዋጀራት የምትባል ሀገር እጃቸው ዘርግተው ቅዳሴ። አሁን ቅዳሴውም መጠን አለው። የከተማ ትንሽ የተደናገረ ነገር አለ። አንዱ ደብረ አባይ ነው ይላል፣ አንዱ ሰደድ ኩላ ነው እያለ ዝም ብለው ለተርኢት ለውዳሴ ከንቱ ቅዳሴ ቀብር ማለት ነው። ሁሉ ነገር ስርዓቱ ገና ከቤተልሔም ጭንጭን እያሉ መምጣታቸው ያ ቃለ ዓዋዲ በእመቤታችን ልቅሶ ነው። አንዱ ኢየሱስ ክርስቶስ ሊሰቀል የተያዘ ነው።
እንደዚህ በአሁኑ እጅ የሚታጠብ ያለ ጨሱ እንደ ጲላጦስ ንጹሕ ነኝ እንደማለት ነው። አሁን በደንብ ምስጢር አለው ሁሉ በፍጹም ጀምሮ እስከ ቅዳሴ መግባት እስከሚያልቅ ክርስቶስ አንሰብክ ዘተሰቅለ፣ ያው የተሰቀለ ክርስቶስ ነው የምትሰብከው አይደለም በቅዳሴ ጊዜ። ስለዚህ አሁን ይሄ እያለቀሱ እያለቀሱ ነው እንጂ አሁን በደንብ አድርጎ ኩን ትጓህ በቅዳሴ ጊዜ ድምፅ አለኝ ላሳምር እንደዚህ እንደዚህ ማለት የሰይጣን ነው፣ የደንቆሮ ነው፣ የደንቆሮ ነውር ነው። አልገባውም ማለት ነው። እንደ ከበሮ ሲመታ እንደሚሽከረከሩ ማለት ነው። ነውር ነው። ከበሮ ማለት ኢየሱስ ክርስቶስ መምታት ነው። ጽፍዓት እንዴት እንደጠፉት እንዴት እንደመቱት ትምህርት ነው። ያውም ሊቃውንት አሉ። ከበሮ ሲመቱ በስርዓት ነው። ግማሽ ደግሞ ድበ ስርዓት የት እንደሚመታ እኮ ሳያውቁት ዝም ብሎ ስሜት አይደለም። በቃ ያ ኢየሱስ ክርስቶስ የተሰቀለው የተመታውን ክርስቶስ እያሰቡ ለሁሉ ቤተክርስቲያናችን ስንድ ናት። በደንብ አድርጎም አባቶቻችን ጸናጽሉም መቆሚያውም እንዴት እንዴት አድርጎ እንደተሸከሙት ሁሉ ጸናጽሉ መያዣው በአንድ መለኮት በዚህ ያለ በአብና በመንፈስ ቅዱስ ድምፁ የመላእክት ድምፅ ሁሉ ነገር አለው። ከበሮውም በአንድ ሰፊ መሆኑ ሰፊ መለኮት ጠባብ መሆን ደግሞ ጠበብ ስጋ እንደተዋሃደ በውስጡ ቀይ ግምጃው ከደመ ዳሌስ እንዳለበሱት ውስጡ ሰባት ጠጠር አለ፣ ሰባት አጽራተ መስቀል እንደተናገረ ባዶ መሆኑ ኢየሱስ ክርስቶስ ሲነሳ መቃብሩ ባዶ እንደቀረ እንደዚህ ነው የሚያመለክተው ከበሮው ራሱ ማለት ነው። አሁን ይሄ የማያውቁ ምንም ሳይማሩ ከየት መጣ አድራሻው ሳይሉ ዝም ብሎ መደብደብ በመጠን ነው። መዝሙሩም ራሱ በመጠን መሆን ነው ያለበት። አባቶቻችን በቃ ይበቃል ወደ ስሜት እንዳይሄድ። ስለዚህ ቅዳሴው በከተማ ያለ ቅዳሴ እኔ እንጃ በጣም ግራ የሚያጋባ ነው። የመጽሐፉም ነው አይደለም። ግማሹ ይገባል፣ ግማሹ ይወጣል። ካህናቱም በቅዳሴ ይዞራሉ፣ ሳንጣ ብር ሊለምኑ ማለት ነው። ምን አደረጓቸው? ብሩ 100 ብር ካላቸው 10 ስለምትበሉ ስለተባሉ ይህ ስለመብላት እንጂ ስለ ቅዳሴው ስለ እንትን ጣጣ መጣ የለም። እየዞሩ በዚህ ሲከረከሩ ነውር ነው በፍጹም። ሰው በሙሉ ለምን አንድ ኃጢአት ሲኦል እንዲገባ ይፈልጋል? ሁሉ ክርስቲያን አይደለም፣ ስጋ የለበሰ ነው። በሙሉ ፈርቶ እንዴት ብሎ እንትን አለ ሙዳየ ምጽዋት መቀመጥ አለበት። ሰው ሙዳየ ምጽዋት ሄዶ ይጣላል። በኋላ ደግሞ ታቦት ደግሞ የውሸት ነው፣ የውሸት ነው እንጂ ታቦት ማውጣት ጥምቀት ብቻ ነው የሚወጣ ታቦት። ወይም መዓት ከመጣ ታቦት አውጥቶ ለልመና ነው እንጂ አክሱም ህዳር አይወጣም፣ ሆሳዕናም አይወጣም፣ የኔ ሀገርም አይወጣም። ነውር ነው።
ለምህላ ይወጣል።
ምህላ መዓት ከመጣ ታቦት ግዴታ ታቦት ከመንበሩ ህዝብ ከሀገሩ አይደለም ሆኖ በጸሎት እኮ ሲጸልይ። ስለዚህ ታቦት ቁሞ ካህናቱ እየተንቀጠቀጡ ብር እየተለመነ ጠዋት የተቀደሰ እሁድ ራሱ አንድ ቤተክርስቲያን ታቦት ይኸው ታቦት ቁሞ የተቀደሰው እሁድ አንድ ቤተክርስቲያን ራሱ እሁድ መቼ ነው እቱ የተባለ ብር እስከሚለመን ማለት ነው። 7:30 በእሁድ ቀን ማለት ነው። ያም ጉንበት ነው። ጉንበት ውስጥ አንድ ቤተክርስቲያን እገሌ ማለቱ ደስ ስለማይል ነው እንጂ እኔ በጣም ነው ያለቀስኩ።
በዓለ 50 ላይ ማለት ነው።
በቃ በዓለ 50 ላይ ታቦት ብዙ ታቦት ወጥተው ይኸው ፈሪ ብዙ ብትር ይይዛል እንደተባለ በቃ ለሞራል ሰው ብዙ ታቦት ወጥተዋልና ደንቆሮ ስለሆነ ህዝቡም የራሱ ግራ የገባው ነው። እኔ በቅርብ ቀን አንድ ሊቅ አስተማሪ ሰምቼ ነበረ። አሁን ትምህርቱ ደስ ብሎናል ይጨምር የምትሉ እልል በሉ ተባለ። እልል አሉ። አይ አሁን ትምህርቱ በዝቶናል ይቅር የምትሉ እልል በሉ። እልል ለሁለት እልል። አማርኛ አይሰማም ይሄ ህዝብ ነው ያልኩት። የማይገባው ህዝብ መሆኑ ያ የገጠር ሰው ምንም ሳይማር ይገባዋል ምን እንደሚል ቄስ። አሁን በልባቸው ስለማስተው መቼ ነው የሚያልቅ እያሉ ስለሚጠብቁ ማለት ነው። እና ታቦት ለራሱ ነውሩ ነው፣ በአዲስ አበባ ነው እንጂ በሌላ በትግራይ ራሱ ቄሱ ቆሞ ታቦት ተሸክሞ እስከ 8 ሰዓት እስከ 9 ሰዓት በቃ ማህሌት ያደረ ቄስ በጣም የሚገርም ነገር። ይሄ ራሱ መዓት ያመጣል እንጂ ምሕረት አያመጣም በፍጹም። ይሄ ነገር እኔ ስንኳ ሌላ ቅዱሳን ይቅርና እኔ እኮ በኃጢአቴ በጣም ነው የምፈራው። አቤት የእግዚአብሔር ትዕግስት እያልኩ ይሄ በመጽሐፍ የሌለ ከየት መጽሐፍ እንደተገኘ ነው እንጂ ራሱ መርገም ማለት ነው። ታቦት ከመኖሩ ህዝብ ከሀገሩ አናውጥልኝ ነው ይባል። አሁን ህዝብ ሊባርክ ነው ባርክ። አሁን መንበር ሆነ መባረክ አይችልም። ታቦት እዚህ ሆነ ዓለም በባርካቸው ታቦተ ጽዮን አሁን ወጥታ ታውቃለች። ጠቅላላ 3000 ጽላት ነው ያለ በአክሱም፣ እሷ በመሀል ነው ያለች። ማን ነው ሰባተኛ መጋረጃ ራሱ የመረጠችው ራሱ ሰባተኛው መጋረጃ መንካት አይችልም። ከዚህ ትዕቢተኞች ከአዲስ አበባ ጳጳሳት ደግሞ ፍንግል ፍንግል ብለው ነው የወደቁ። ለማየት ደፋሮች ስለሆኑ እንደማንም ታቦት መስሏቸው ማለት ነው። እስካሁን ኃይሏ ስራዋ ይሰራል። አሁን ታቦተ ጽዮን እዚህ አለች ትባላለች እንጂ የት ቦታ እንደምትኖርም ራሴ ያውቃለሁ። ለምን እኔ በበዓል መቀሌ ታስሬ ነበረ። አንድ ደግሞ ይትባረክ የሚባል የአክሱም ዝም ብሎ አይደለም የተኛ የሚያንቀሳቅስም ከዘር ከመጣ ከምኒልክ ጀምሮ ውረድ ሲጓረድ የመጣ ከበሮ የሚመታ መቆሚያ የሚያቀብልም አላቸው። በስርዓት እንደመጣ ከስርዓተ ጽዮን ተይዞ ነው እንጂ ብድግ ብሎ ማንም ሰው አይሸሙም። እዚ ንቡረ እዱ ሁሉ በሙሉ አሁን ያሁን ጳጳስ አንቀበልም ያሉ አሁን ከህግ ፈርሶ ነው አሁን እንጂ ጳጳስ አሁን በአክሱም አይኖርም፣ ነውር ነው። ንቡረ እድ ነው የሚሆነው። በኃይል ነው አሁን በኃይል ነው።
ጳጳስ አይቀመጥም ነው።
በፍጹም ነውር ነው። ታቦተ ጽዮን ጳጳስ አይቀመጥላትም። አሁን ንቡረ እድ ነው።
ንቡረ እድ።
አዎ፣ በመጽሐፍ ንቡረ እድ ነው። ስለዚህ እስከ ግን ይኸው እስከ አሁን ለምንማ ንቡረ እድ እየተባለ ለምን ነበረማ ገበዘ ጽዮን ገበዘ አክሱም ተብሎ ብዙ ምስጢር አለው እሱ። አሁን ግን ምን ብሎ ይነገራል? የዛሬ አያድርገው ራሱ ያስተካክለው። እኔ ስለተናገርኩ ሊስተካከል አይደለም፣ ያ ያስተካክለዋል። አሁን ችግር የለም፣ ችግር የለም።
ቅድም ሲያወሩ እንደውም እንትን አጋጥሞ ያውቃል? እንደዚህ ታቦተ ጽዮን ቅድም ሲናገሩ ነበርና ወደ ውስጥ ደፍረው የገቡ ነበሩ።
አዎ፣ ሁለት ጳጳሳት ፍንግል ፍንግል ብለው አዲስ አበባ የሞቱ አንዱ ታመው ድነዋል፣ አንዱ ተቀብረዋል። ሬሳ ተሞልተው ለሕክምና ብለው እዚህ የሞቱ ሰዎች አውቃለሁ እኔ ራሴ። ሁለት ጳጳሳት በድፍረት በቃ ምን አለ እኛ ጳጳሳትን ማየት አለብን ብለው እንጂ አሁን እነሱ ስንኳ ታቦተ ጽዮን ያለበት አክሱም መክፈልታቸው የት እንደሚበላም አይታወቅም። አሁን እኔ አንድ ቀን ገብቼ ነበረ። አንድ ቀን የሆነ አባት ልኮኝ የራስ ስዩም መቃብር አለች፣ በመቃብር አድርገህ ነው የምትገባ። ከገባ ውስጡ አክሱም ሁሉ በሙሉ ባዶ ነው። በቃ ከተማው በሙሉ ውስጡ ባህር ስለነበረ ብዙ ምስጢር ያለበት ነው። አሁን እኔ እዚያ የተባረክ የሚባል እሱ በመስግደን ተመጣ መቀለ ታገናኝተን ታስረን በሱ ተፋቅረን አሁን እሱ ይዞኝ ሂዶ ያውም 40 40 ክንድ እንትን ነው የሰጠን አንድ ባይታዊ ለምልክት ብሎ ከዚህ በኋላ ማለፍ አትችሉም ብሎ። አሁን ሐውልት የወርቅ አለ እንደዚህ እንደቆመ እንዲህ የሚሆን ወርቅ በውስጥ መሬት አለ እንደዚህ ብሎ የተጋደመ ወርቅ መዳብ አለ፣ መዳብ አለ፣ ብር አለ፣ ነሐስ አለ። እንደ ሐውልቱ እንደቆሙ ማለት ነው። ዝም ትንሽ ትንሽ አይደለም። በኋላ ከዚህ አይፈቀድም ለምልክት ብሎ ግን ቀጤማ አንድ አንድ ሰጠን። 40 40 ክንድ ነው የሆነ ቀጤማው። አሁን ብዙ ምስጢር ነው ያለ። በሱ አድርጎ በውስጡ ውስጡም የመን መግቢያም አለው። በሱ አድርጎ ወደዚህ በአፋርም አለው። ብዙ ነገር ነው ያለ። አሁን ታቦተ ጽዮኗ የታቦተ ጽዮን ማደሪያ ተብላ እሷ ትታያለች እንጂ የት እንዳለች ታቦተ ጽዮኗ ግን ማንም ሰው አያውቅም። በፍጹም ውሸት ነው። አሁን በራሱ የመረጠችውም ከሰባት መጋረጃ አያልፍም። ልታቃጥለኝ ነው ብላ ነው የምትናገረው። ቅዱሳን ራሱ ከአክሱም ሕዝብ የሚሰበሰብ ከእሱ የሚበልጥ እንደሚሰበሰብ አንድ ባይታዊ ነግሮኛል። እኔ በራሴ ገጥሞኛል። በፊት በ89 ዓመተ ምህረት መንገድ ጋር ቆይተን ራብ ልንሞት ብለን ነበረ። በኋላ አንድ ትንሽ አነባበሮ ሰጣንና ከተረፋችሁ ለማንም እንዳትሰጡ ተመልሳችሁ ለእኔ ነው የምትሰጡኝ አለን። ይሄ ለሶስት ሰው ምን ትበቃለች ብለን ብንበላ ብንበላ ግን ልታልቅ አልቻለችም። ኋላ አይ ከዛ አድርገን ዋልድባ ስለምንሄድ ወደ ዋልድባ ስንቃችን ትሆናለች ብለን በልባችን አስበን ነበረ። በኋላ ምን እያሰባችሁ ነው ብለው ለካ አለ መልሱ ነው ያለን ማለት ነው። ዋልድባውም ሄደናል። ብዙ ታሪክም አለ። የኢትዮጵያ ራሱ አሁን እውነት አይመስለውም እንጂ አሁን ቢነገር ሰው የአሁኑ በሳይንስ የደነቆረ ሕዝብ ስለሆነ ዝም ብሎ ያላየው የማያምን ማለት ነው። አሁን እኮ እንደ እንስሳ ማለት ነው እኮ እንስሳ ነው። አሁን አያቱ አያውቅ እናቱ አያውቅ እንጂ ሰው እንዴት አሁን ለምሳሌ ያላየሁት የማላምን ከሆነ እኔ እኮ አባትም የለኝም እናትም የለኝም ማለት ነው እኮ።
አባቴ እናቴ አብሮ ሲወልድን አላየሁም። ይሄ ከሆነ አሁን ሰው የሚባል ግን የሚያስብ የሰማይ ፈጣሪ እንዳለው የመሬት እግዚአብሔር እንደሰራው አስቦ ድልድይ ተሽከርካሪ ያለ ሰሪ፣ ቡቃያ ያለ መሬት፣ ልጅ ያለ አባት እናት እንደማይገኝ ማመን ነው። ይሄ በቃ ሳያዩኝ የሚያምኑኝ ንዑዳን ናቸው። ለኢይሬኡኒ የአምኑኒ ተብለው የተመሰገነች ኢትዮጵያ በዚህ ነው። በኋላ እዚህ በሳይንስ ከሄድን ግን ወደ እንስሳ መቀየር ማለት ነው። ወደ እንስሳ ያላየነው በእጅ የሚጨበጥ በአይን የሚዳሰስ ነው ብሎ በኋላ መጨረሻው ሲጨንቃቸው ግን አንድ ኃይል አለ ይላል። ይኸው አንድ ኃይል አለ። እማኛ እኮ እሱ ነው ኃያል ቅዱስ ኃያል ቅዱስ ያው እግዚአብሔር ብለን እኮ የምናምነው ፈጣሪ እንዳለ እናምናለን። ግን ብዙ ስውር ቦታው እንዳለ እናምናለን። እኛ በአካል ያዩ ሰዎችም ነግረውናል በደንብ። አሁን እኔ ጥርጥር የለኝም ማለት ነው። ለዚህ ጥርጥር ምንም ጥርጥር የለም። አሁን አንድ ሰዎች ቴዎድሮስ እንደዚህ እንዴት የሚሉ አሉ። እኔ አልጠራጠርም። አንደኛ የድሮ ጸሎት አለ በደንብ የድሮ መጽሐፍ ኅብረ ሥላሴ የሚባል ኦ ዘፈጠረ ፀሐየ ወርኃ በነጽሮ እሉ ይትፈሣሕ ዓይነ ፍጡራን ዘበርሃ ኅብርክሙ ሥላሴ እምቅድመ ብርሃን ዘበርሃ በፀሐይ ዕድሜ ከመ እርአዮ ለቴዎድሮስ መሲሐ ለቅሁነ እክለ ዕድሜ እምኪሩብ ዘነጽሐ ይላል። ዓለም ሳይፈጠር ብርሃን የማያስፈልጋቸው ሥላሴ ከኪሩቤል ዕድሜ አበድሩን። ለምን? ደጉ መሲሕ ቴዎድሮስ ለማየት ሳላረጅ እንዳየው ነው የሚል የኅብረ ሥላሴ ነው፣ መጽሐፍ ነው፣ የድሮ መጽሐፍ ነው። ስለዚህ ሰዎችም ብዙ
አባቶቻችንም ከደጉ ዘመን ያድርሰን ይላሉ ብዙ ጊዜ።
በስነ ስርዓት ነው እንጂ፣ ኧረ በስነ ስርዓት ነው፣ ጥርጥር የለውም። እዚሁ ቴ እያለ መጽሐፉም ይናገራል። አሁን የአዋልድ ገድል አናምንም የሚሉ ናቸው የሚጠራጠሩ እንጂ ምንም ጥርጥር የለውም። ያ አንዳንድ ሰዎች ግን እብዶች እኔ ቴዎድሮስ ነኝ እንደዚህ እንደዚህ የሚሉ ዛሬ የያዛቸው ባሕታዊ። እኔ ድማ የከተማ ባሕታዊ ሲባል አዝናለሁ። ነውር ነው። ባሕታዊ ማለት ብቸኛ ሆነ ሰው አይቶ የሚሸሽ አይተናል። እንደ አራዊት ጠቅላላ አሁን በዚህ በአፋር ሰው አይቶ ይሸሻሉ። በዋልድባም እንደዚህ መንገድ ጠፍተው እንኳ አሳዩን ልትላቸው ይሸሻሉ። ለምን? ሰው ጠልቶ ሳይሆን ሰው ወይ ኃጢአት አንዳንድ ነገር ይኖረው እና ሰይጣን ይዞ ስለሚመጣ እሱ ሰይጣን ከሱ እንዳይዋጋቸው ነው። እነዚህ ሰው ጠልተው አይደለም። ሰው መጣ ነገር መጣ ነው።
ፍቁረ ማርያም ድንግል ወሚካኤል ኅሩይ፣ ፍቁረ ማርያም ድንግል ወሚካኤል ኅሩይ ብሩህ ሳሙኤል፣ ብሩህ ሳሙኤል ከመ ፀሐይ፣ ብሩህ ሳሙኤል፣ ብሩህ ሳሙኤል ፍቁረ ማርያም ድንግል ወሚካኤል ኅሩይ፣ ፍቁረ ማርያም ድንግል ወሚካኤል ኅሩይ፣ ብሩህ ሳሙኤል ከመ ፀሐይ፣ ብሩህ ሳሙኤል፣ ሳሙኤል ከመ ፀሐይ፣ ብሩህ ሳሙኤል ከመ ፀሐይ፣ ብሩህ ሳሙኤል፣ ሳሙኤል ከመ ፀሐይ።
አባታችን እንግዲህ ቅድምም ሀሳቡን ሲያነሱት ነበረና በንግስ ጊዜ የሚመለከቱት ብዙ ነገሮች ይኖራሉ ብዬ አስባለሁ። ታቦታት ከወጡ በኋላ ብዙ ሰዓት ያሳልፋል ታቦታት በከተማ ላይ ከገጠሩ በተለየ መንገድ እና ይህንን ነገር እንዴት ይመለከቱታል? ታቦታትን አቁሞ
ታቦት በፍጹም ጠቅላላ ጥምቀት እንጂ ሌላ ቀንም ታቦት እንዲወጣ አይፈቀድም። ግዴታ መከራ ከመጣ መማፀኛ ነው እንጂ መለመኛ አይደለም። ታቦት ታቦት ግዴታ መዓት መጣ ከተባለ ታቦትን አውጥቶ ህዝቡን ሰብስቦ ምህላ ይደረጋል። የምህላ ነው እንጂ ታቦት አቁሞ ብር መለመን ማለት ጠቅላላ ዝም ብሎ ክህደት ነው። ክህደት ክህደት ነው። ዝም ብሎ ክህደት ነው። ስለዚህ ይህ ነው የሚያሳዝነው፣ በጣም የሚያሳዝነው። ይህ ደግሞ መዓት የሚያመጣው ደግሞ ይሄ ነው። አሁን በእኔ ሀገር ነውር ነው። ጥምቀት እንጂ ሌላ ቀን አይወጣም። አሁን በመቀሌም ቢሆን እንደዚህ ተገትሮ ብዙ ጊዜ አይቆይም፣ ህዝቡም አይቆይም። አዲስ አበባ ህዝብ የዋህ ነው፣ ብሩክ ነው። ያሳዝናል በጣም። እኔ ግርም ይለኛል። ህዝቡ ሶስት ለማኝ ተኝተው ያደሩ ለማኞች ዛሬ ያልዳረባቸው ሰዎች መጥተው በቃ እንደዚህ ነው፣ እንደዚህ እንደዚህ ለዚህ 100,000 ይፈልጋሉ እንደዚህ እንደዚህ የሚል ይሄ ክህደት ዝም ብሎ መሳለቂያ ለመናፍቅም መሳለቂያ ነው። ያው ራሱ ስትጾምና ስትመጸውት መለከት አታስነፋ እልል በሉት ራሱ ለማለት ነውር ነው። ነውር ነው። ውዳሴ ከንቱ ነው። ያው አይጸድቅም ሰውየው። ነገሩ የጠንቋይ ስለሆነ ብሩ የጠንቋይ የአስጠንቋይ የጉቦ የሚበላ ስለሆነ የነ ጠንቋዮች ቅዳሴ ቢቀደስም መባእ ቢኸድም እግዚአብሔር አይቀበለውም። እግዚአብሔር መስዋዕተ አቤል ነው የተቀበለ እንጂ መስዋዕተ ቃየል አልተቀበለም። ስለዚህ እግዚአብሔር የልብ አምላክ ነው። በድብቅ ያደረገው በግልጽ በአባቴ ፊት መሰክርልሃለሁ። አሁን በሰው ፊት መመስከር ሃይማኖት ነው፣ ሃይማኖት ነው። እንደነ ቅዱስ ጊዮርጊስ ወእነግር ስምዓከ በቅድመ ነገሥት ወኢይትኀፈር ነው እንጂ ለምጽዋት በሰው ፊት ለእንደዚህ እንደዚህ ለማለት እዚህም ጉድለት ነው፣ ሕጸጽ በቃ ዝም ብሎ ለውዳሴ ከንቱ ሰው እንደዚህ ይሰጣል፣ እንደዚህ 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 ነው እኮ ለመባል ለስም ነው። ይሄ ለስም ደግሞ ውዳሴ ከንቱ ጠቃሚ አይደለም፣ ክሳራ ነው። ይሄ ጥሩ አይደለም። ዝም ብሎ መዓት ነው የሚያመጣ፣ ነውር ነው። በፍጹም ታቦት አውጣ የሚል መጽሐፍም የለም። ምንም ሆረ ኢየሱስ ስለሆነ በጥምቀት ግን እምገሊላ ኀበ ዮሐንስ፣ ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ ስለሄደ አሁን ይኸው ታቦቱ ወደ ዮርዳኖስ መውረዱ ለዚህ ነው እንጂ ዝም ብሎ በቃ ዓመት እስከ ዓመት ኧረ በጣም ታቦት አነገስን ይላል። ደግሞ ሰው ነው የሚያድግ ሰው እግዚአብሔር ንጉሥ ውእቱ እምቅድመ ዓለም እያለ ያለና ሰው በጣም ለኢምሁካ ለመርኤት ብሎ ትንቢት ስለሆነ መጽሐፉ ስለተናገረው የትንቢት መፈጸሚያ ስለሆነ ነው እንጂ እዚህ ነውር ነው። በዓል አሁን ቤተክርስቲያን እየተሰራ በእሁድ ተሰርቶ ቤተክርስቲያን አሁን ስርዓት ነው። አሁን በእሁድ ሌዋውያን ምዕራፍ 26 ሰንበታቴ ብታከብሩ ቤተ መቅደሴን ብትፈሩ አሮጌ እህል ትበላላችሁ፣ ከበረከት የተነሳ ትጠግባላችሁ። እምቢ ብትሉ ግን ዓይናችሁ የሚያፈዝ ሰውነታችሁ የሚያማስን ትኩሳት እልክባችኋለሁ አይደለም ያለ። አሁን ቀን ልማት ነው። ልማት ለማለት ምን ማለት ነው? መዓት ነው። በቃ ለመዓት አሁን መዓት ደግሞ አይቀርም ታያለህ። ራሱ ትንቢት ነው እኮ ትንቢት። ልማት ልማት የልማት አባት አቤት።
ቀጣዩ ጥያቄ አባታችን ከእርሶ ንግግርም እንደተረዳ ነው ብዙ ገዳማትና አድባራትን ጎብኝተዋል እና እኚህን ገዳማትና አድባራት ደግሞ ሲጎበኙ የበቁ አባቶችን የማግኘቱን የበቁ እናቶችን የማግኘቱን እድል ያገኛሉ ብዬ አስባለሁ እና ማንን አግኝተዋል? እንደው ልቦ ላይ የተጻፈስ ንግግር ይኖር ይሆን ወይ ከበቁ አባቶች?
አሁን ይሄ እኔ መጀመሪያም ለመመነን እቅድ ነበረኝ። አይ አርፈህ ተቀመጥ፣ በአሁን በ8ኛ ሺህ መመነን የሚባል የለም፣ አብቅተዋል። አሁኑ ተው ሕግ ለሙሴ ነው። እንደ አብርሃም ምጽዋትን እየመጸወቱ እየወለዱ ቁም ነገር እያደረጉ ነው እንጂ ጊዜው ጥሩ አይደለም እና ብለው እሺ ብዬ ተመለስኩ እንጂ ብዙ ቦታ እኔ ደብረ ቢዘንም አውቀዋለሁ። በአስመራ ኤርትራ ሄጄ ነበረ። ደብረ ሲና የምትባልም ተንጠልጥላ ማራት መሬት ያልቀመሰች ሄጄ ነበረ። ያውም በእግር ከትግራይ ማለት ነው። በ65 ዓመተ ምህረት እና በ72 ዓመተ ምህረት ካህን ከሆንኩ ዲያቆን እያለሁና ያውም አስመራ እዚህ ተቀመጥ ምረጥ ብለው ህድአት ሞጉ አልጋነሽ የሚባሉ ልጆች ክብሮም ቃሽ የሚባል ሰውዬ በቃ ራሴ ልዳርህ እዚህ ተቀመጥ ብሎ አዲ ሰግዶም አቡነ ፊልጶስ የሚባል ለምነኝ ነበረ። አልፈልግም ብዬ ነው። ማርያም ደብረ ሲና ደግሞ የኤርትራ ሰው ቡርክ ነው። ሌብነት እንደዚህ አይወድም። እኔም ሌሊት ቤተክርስቲያን ሲሄድ ሳንጣ ሙሉ ዶላር ብቻዬን ያገኘሁት በኋላ ለህዝብ የጠፋው ብዬ ቤተክርስቲያን ሳስረክብ በጣም ነው የተደነቁ።
ዶላር አግኝተው ነበር?
አዎ፣ በሳንጣ ሙሉ። በኋላ በጣም ነው የገረማቸው። ዋ ምን አይነት በትግርኛ ዓዋን እኔ እያመሰገኑ ይመስለኝ ለካስ ህዝብ ነው። ዓዋን ምን አይዋን እንዲህ ያሉ ዶላር አግኝቶ እንዴት ይሰጣል ብሎ የጠፋበት ብሎ አሁን የአስመራ ሰው ድማ እኔ አይደለም እኔ አይደለም ብሎ ለቤተ ክርስቲያን የተሰጠ በሳንጣ ሙሉ ነው እኮ። ሌሊት ወደ አስመራ ሊሄዱ እኔ ሌሊት ወደ ቤተክርስቲያን ሊሄድ ነው ወድቋቸው ነው ማለት ነው። ስለዚህ አሁን አንድ የሚደንቀኝ ግን ሰው አያምነውም ብዬ ብዙ ተናግሬው አላውቅም። አንድ መዝባዕ የሚባል ቦታ ሄጄ ሰዎቹ አሁን አንዱ የአክሱም ናቸው፣ አንዱ የአዲግራት፣ አንዱ የውቅሮ፣ አንዱ የመቀሌ፣ አንዱ ደብር የምትባል አምስት ሰዎች ናቸው። እነዚህ የት ነበርን አሉ። በዚህ መንግስቱ ኃይለማርያም ወደ ሰፈራ ወሰዳቸው፣ ወደ ጋምቤላ። በኋላ ጠፍተው በውስጥ ውስጥ ይሄዱ። ያን ጊዜ ሰላም ስለነበረ ቋንቋም ባያውቅ ሰው ሰው ያከብር ስለነበረ እንደ አሁን አይደለም። አሁን ግን እያወቀው ሰው መሆኑ ይገድላል። ድሮ አራዊት እንዳላገኘ ነው የምትፈራ እንጂ ሰው ካገኘ ትደሰት ነበረ። አሁን ግን አራዊት ሆኖ ያለ ሰው ነው። እነሱ ግን ቀጥታ ከዚህ ከገንበላ በታች አድርገው በአፋር አድርገው እያለፉ እያለፉ ታሕሳስ ነበረ 28 የት ደረስን አሉ። መዝባዕ ያ ስውር ቦታ። በኋላ ቅዱሳኑ ወጥተው ጺማቸው መሬት የደረሰ ነው ያሉኝ። እንግዲህ ጺማቸው ብዙ አይናገሩም፣ መልካቸው ይሄ ነው ተብሎ አይነገርም። ጺማቸው ግን መሬት የደረሰ ነው። ኑ ብለው መጀመሪያ ላም ናት ያገኘናት። ያ ላም መርታ ወደሆነ ቦታ ወሰደችን። እኛ በረሃብ ልንሞት ብለናል። በኋላ ላሙ ከሄደች በኋላ የሆነ አንበሳ የሚመስል መጣ። ያው አንበሳ ከመጣ በኋላ ደግሞ ባህታው መጣ። ባህታው ከመጣ በኋላ ደግሞ ቁጭ በሉ አለን። አምጥቶ አንድ አንድ እንስራ ጠላ፣ አንድ አንድ እንጀራ አመጣ፣ አምጥቶ ሰጠን አሉ። ወዲያውኑ ጠላውም ሶስቱ ጨረስነው አለ፣ እንጀራውም ጨረስነው አለ። በኋላ በነገታው ልደት ነው። እልፍ አእላፋት ከአዲስ አበባ ያለ ሕዝብ የሚበዙ ነጫጭ የለበሱ ጺማቸው መሬት የደረሰ መጡ። ፈርተን ተንቀጠቀጥን። ብዙ በሬ ነው የታረደ አሉ። ብዙ በሬ ታረደ። እነሱ ለካ ለዓመት ለክብረ ልደት ነው ስጋ የሚቀምሱ እንጂ ስጋ አይበሉም። ያን ጊዜ ለክብረ ልደት ስጋ በሉ። እኛ ደግሞ አንድ አንድ ብርጭቆ ጠላ፣ አንድ ሩብ እንጀራ ለሶስታችን ሲሰጠን አላልቅም ብሎ እምቢ አለን አለ። ምን ነው ይሄ ነገር ትናንትና እንደዚህ ሆነ ስንለው፣ አይ ትናንትና ዝም ብሎ ያናንተ የስምንተኛ ሺህ በረከት የሌለው ነው የሰጠናችሁ። ይሄ ግን የተባረከ ጊዜ በአንድ ወተት ላም ዓለም እንደሚጠግብ፣ በአንድ እንጀራ ሰው ለሰው እንደሚፋቀር የበረከቱ ያ የሚመጣው ቅዱስ ጊዜ ነው። አሁን ሶስታችሁ እንኳ አታዩትም፣ ሁለታችሁ ግን ታያላችሁ ተብለው አሁን ሁለቱ መቀሌ አሉ ታያላችሁ አሉ። አሁን በቅርብ ቀንም አግኝቻቸው ነበረ። አሁን እንደተባለ እነሱ ሞተዋል ሶስቱ፣ ሁለቱ ግን አሉ። ያው ግዴታ እንደሚያዩ ደግሞ ተነግሯቸዋል። አሁንም እየጠበቁ ነው።
ደጉን ዘመን ነው።
አዎ ያያሉ። አዎ ደጉ ዘመን ያያሉ። እንትንም ቀምሰውታል። ብዙ ነገር ነው። አሁን ግራ ገባኝ። ሰውነቴማ ትዝ ስላለኝ ለምን ሲናገሩ እነሱ ሰውነት በደስታማ ይወረራል፣ ይጠፋል የሚሉህን ነገር እንጂ አሁን እሱ እኔ ሳስበውም ራሱ ብዙ ቀንም ተናግሬው አላውቅም ይሄ ነገር። አሁን የእግዚአብሔር ፈቃድ ሆነ አሁን ስላነሳህልኝ ነው ትዝ ያለኝና እና ብዙ ሶስት አውራጃ ነው ያሉት። መዝባዕ ማለት ምህባአ ቅዱሳን ተዛዋአ ማለት ከቅዱሳን መነጋገሪያ፣ ተዛዋአ ተነጋገረ ነው ብለው ብዙ ነገር እንዳሉ እንደ አሁኑ ትናንትና የነገሩኝ እሞሆይ እነሱም ነገረውን ነበረ። እና ብዙ ሰውነትን የሚያስደስት ጥርጥር የሌለው አሁን እኔ አፌ መልቼን የምናገረው ምንም አሁን ሰው እኮ እዚህ ቦታ ነው እኮ ጥሩ የሚመስለው ያለ እኮ የበለጠ እኮ ቅዱስ ጳውሎስ ሶስተኛ ሰማይ ደርሶ ነበረ የሚሻል ነውና አይደለም ያለ ከበለጠ ብሞትም ለእግዚአብሔር ነኝ ብኖርም ለእግዚአብሔር ነኝ አይደለም ያለ። አሁን በሁለተኛ ቆሮንቶስ ምዕራፍ 5 ምንድን ነው ያለ? በሰው እጅ የተሰራ ድንኳናችን እንኳ ቢፈርስ በእግዚአብሔር እጅ የተሰራ ሕንፃ በሰማይ እንዳለን እናውቃለንና ብሎ አይደለም። ይሄ እኔ በዓለም የሞትኩ ነኝ አለ።
ዓለም በእኔ የሞተች ናት እኮ። አሁን እኮ ሰው ዓለም ወቅቶ አሁን መናኝ ሆኖ ፎቅ ሲያሰራ ብር ሲሰበስብ ምን ይመስላል? እስቲ አሁን የጠና ይመስላል? የጠና አይመስልም።
እሺ፣ በባለፈው ቃለ ምልልሳችን ላይ አባታችን ያልወለዱ ሴቶችን ከገዳማትና ከአድባራት ጸበል እያመጣሁኝ ለተለያዩ ሰዎች፣ መውለድ ላልቻሉ እናቶች እያቀበልኩኝ በጸበሉ አማካይነት እግዚአብሔርን በእኔ አድሮ እንግዲህ ብዙ እናቶች ማህፀናቸው ለምለም ሆኖ ተከፍቶ ልጆች ወልደዋል ብለውን ነበረ።
ትክክል።
እና ይህ ንግግሮ ደግሞ በእኛ ተመልካቾች ዘንድ እንደው ይሄ ጸበል ከየት ነው፣ ከየት ነው መገኛው እያሉ ነው። እና ለዚህ ምላሾት ምንድን ነው?
ጥሩ። አሁን ይሄ ውሸት አይደለም። እኔ ቄስ ነኝ። ደግሞ በጭብጥ እዚህ አዲስ አበባ የሚገኙ ናቸው። የመቀሌ ሳይሆን አሁን የምናገረው የዚህ አዲስ አበባ ውስጥ መጠየቅ የሚቻል ነው። አሁን እኔ መጀመሪያ ወደ አዲስ አበባ ሂድ ያለኝ ባለቤቴን እየሰማች እኔም መልኩ እያየሁት ቅዱስ ሚካኤል ነው። ህዳር 18 ወደ 19 ወደ ገብርኤል አጥቢያ ነው ጠርቶ በስሜ፣ ባለቤቴም እየሰማች ድምፁ እየሰማችው እኔ ግን መልኩን እያየሁት በአንተ ምክንያት የቤተ ክርስቲያን ደብረ ፍስሐ ቅዱስ ሚካኤል ሰበበራ ይባላል። ዋጀራት ሆኖ ደብረ ፍስሐ ቅዱስ ሚካኤል ይባላል። አፄ አምደ ዮሐንስ ከክራሊያ በ6 ሚሊዮን ማርቴሬዛ ጠገራ ወርቅ የተሰራ ወርቅ አራት ነበረ። በኋላ ግን ጣሊያን መጥቶ ወሰደው በጣሊያን ጊዜ። ስለዚህ ታቦቱ የእግዚአብሔር ፈቃድ ሆኖ እኔ ነው ያሰራሁት። ብቻ ሂድ አለኝ። አዲስ አበባ መጀመሪያ አክሱም ሂድ አለኝ። አክሱም ሄድኩ። ከአክሱም ዋልድባ፣ ዋልድባ ሄድኩ። ከዋልድባ ግሸን፣ ከግሸን ሰዎች በማኪና ይዘውኝ ወደ ደብረ ዘይት መጡ። ያን ጊዜ አማርኛ አልችልም እኔ። ያን ጊዜ ድምፅ ነበረኝ። በጣም መልአክ ናቸው፣ ያሬድ ናቸው ያለ ሰውም ወጣትነትም ስለነበረ ማንም ሳልለምን ስንኳ ሌላ ሎተሪ ግቡ ብለውኝ ሌሊት ጠርቶ ቁማር ገብተህ ልታመጣ ነው እንዴ ብሎኝ እሱም ትቸው፣ ጸበሉ ግን ቅዱስ ሚካኤል የአቡነ ሳሙኤል ነው። የጥንት ነው። አራት ጡት አለው ጸበሉ። በአራት ጡት እንደ ላም ጥብጥብ ይላል። ከእሱ እያመጣሁ የሰጠኋቸው ለአብነት እዚህ እስኤ የሚባል ከእስጢፋኖስ በላይ መስሪያ ቤት አለ። ከፈረንሳይ ሀገር የመጣች በውጭ ሀገር ተመርምራ አትወልድም ተብላ አንድ ጽጌ ማርያም የምትባል ፈረንሰኛ የምታውቅ ልጅ፣ አንድ ደግሞ መሰረት የምትባል፣ መቅደስ የምትባል እዚህ አዲስ ገበያ አሉ። አሁንም እነሱ ነው ያስታወቁኝ። እኔ ቋንቋ ስለማላውቅ ልጅቷ መጣች። እስቲ ጸበል ሰጥቶ ሰው የተወለዱ ልጆች አሳዩኝ አለችኝ። በውሃ ፈሳሽ አለ ጉርድ ሾላ እነ ጽጌ ግርማይ የምትባል አሁን ትዕግስትና ኤደን የሚባሉ ወልዳ አንዱ 15 ዓመት አንዱ 16 ዓመት ከአሁን በኋላ ይበቃኛል ብለው ይንገሩልኝ ብላኝ ነገርኩላት። አሁን ጸጥ አለች። ልጆች አሁን አድገዋል አሉ። አሁንም ያው ሰንበተ ምራት ልጆች ቆንጆዎች ናቸው አሉ። ስልካቸውም አለን። በኋላ የነሱ አይታ ነፃነት መሐመድ የምትባል ምስላም እሷም የምን ጸበል ነው? አቡነ ሳሙኤል ከቅዱስ ሚካኤል ጋር የሚውል ነው አልኳት። ቅዱስ ሚካኤል ቀን ነው የወለደች። አሁን ለእነሱ ለመስሪያ ቤት ሚካኤል ሚካኤል ትዘከራለች አሁንም ማለት ነው። በኋላ ያ ኮቴሊክ ናት፣ ያ ከፈረንሳይ የመጣች ግን ኮቴሊክ ናት። ባለቤቷም ሃይማኖት የሚኖረው አይመስለኝም። ጸበል ሰጥቻት ማንታ ነው የወለደች፣ ሴትና ወንድ። ያውም ፎታቸው እስከ ቅርብ ቀን ነበረኝ። እሷ ግን አሁንም ይኖራታል። አሁን መስሪያ ቤትም ልትኖር ትችላለች። እኔ ብዙ እንትና አይደለሁም እንጂ። ከሱ በኋላ ደግሞ ይኸውም በዚህ በመርካቶም ንጋቱ የምትባል ያውም በዚህ ዓመት ልጇ ዲግሪ ተመርቀዋል። እኔ ነው የሰጠኋት። አለምሰገድ የሚባል ልጅ አለ ራጉኤል፣ እሱን ያስታወቀኝ። ትልቅ ነው ዩኒቨርሲቲ ያራም ፐሬዷ ራሷ ትታት ነበረ። ሰጣት፣ ልጇ ተወለደ። ይኸው ዲግሪ ተመርቀዋል። እዚህ ጎላ ሚካኤል ስንት ቆጠር ዞሮ ዞሮ ብዙ ናቸው። እስከ አያት ድረስ ብዙ አሉ። እሷ ግን በማኪና እየዞረች እየዞረች በደንብ ነው ያየቻቸው። አምኛለሁ ብላ ያውም አንዷማ ዶክተሮቹ ወደ 600,000 ነው የበሏት። በኋላ ባለቤትሽ እንቁላል አይሰብርም፣ አንቺ እንቁላል የለሽም አሏት። እሷም አይ እንኪ ብዬ ጸበል ሲሰጣት ያውም ስሙ የልጇ ስም ራሴን ያወጣሁላት ኢላሪያ ብዬ። አሁን ጭርቆስም አሉ ሴቶች። አሁን እኔ ያወጣሁ ኢላሪያ ኢላሪያ የሚባሉ ጭርቆስ አጠገብ አሁንም ብዙ ትግሮችና አማራን የወለዱ አሉ። በያሬድ አካባቢም ገነት የምትባል ሰባት ባሎች ነው የፈቷት። በኋላ አንድ እህት ያስታወቀችኝ፣ እሷ ደግሞ የካህናት ነገር ብዙ ጥላቻ ነበራት። አንድ አንድ ስህተት እያየች መሰለኝ ለጓደኛዋ ስትል እኔ ጸበል ሲሰጣት አምና ጠጣች፣ አረገዘች። የ3 ዓመት እርጉዝ ከሆነች በኋላ ስም አውጡልኝ አለችኝ። ሳቤላ ብዬ አወጣሁላት። ሴት መሆኗ በምን አወቁ አለችኝ። እኔ አፌ አምጥቶልኝ ነው ያነገርኩሽ፣ ወንድ ሲሆን ድማ በኋላ እናወጣለን አልኳት። እንዳልኳት ሳቤላ ወለደቻት። በኋላ ጓደኛዋ ይዛ መጣች። ለጓደኛ ስጥልኝ አለች። እሷም ሰጧት፣ እሷም ወለደች። በኋላ ምን አለች? ሳቤላ የሚል በመጽሐፍ የለም ብለው የባለቤቴ መጽሐፍ አዋቆች ነን ባዮች መጽሐፍ እናውቃለን፣ መጽሐፍ ቅዱስ የለም ብለውኛል አለች። አይ አያውቁም፣ ደናቁር ናቸው ማለት ነው አልኳት። እንደ መጽሐፉ ስለማያውቅ ነው እንጂ እኔ ስላወቅኩ ነው። ያውም በዜማ የሰለሞን እህት ናት ሳቤላ። ለእመቤታችን ሌሎች ኢሳያስ ድንግል ትጸንሳለች ብሎ ተናገሩ። እሷ ግን በፀሐይና በጨረቃ ማሄል ልጇን አቅፋ ያየች ናት ሳቤላ። ተአመረች ዘርኤት አንከረት ሳቤላ ይላል። ይኸው በመጽሐፍ ያ መጽሐፌን ይዛው ሄደች እና እንደዚሁ የአቡነ ሳሙኤል ጸበል እየሰጧቸው ነው። ቢሆንም እኮ እግዚአብሔር እኮ ሰው አያምንም እንጂ ዶክተር እኮ ቅርብ ቀን ነው የመጣ። ኢየሱስ ክርስቶስ እኮ ድውያንን ፈውሱ፣ ጋኔን አውጡ፣ ሙት አንሱ ያለው እኮ ለካህን ነው። አሁን እኔ ለምጽም ብሎኝ ለምጽ እዚህ አዲስ አበባ ብዙ ሰዎች እስከ ውጭ ሀገር የላኩ ለምጽ ያላቸው አሜሪካ ሀገርም የዳኑ አሉ። አሁን ማለት ይሄ እምነት ነው የምልክላቸው። ስለዚህ ፈውሱ ያው መቀሌ አንድ ሴት፣ ውቅሮ አንድ ሴት፣ አድግራት አንድ ሴትም ይኸው ሙተው ተብለው ሌሊት በ6 ሰዓት ወስደው አንድ ደቂቃ ቀርቶብን ብለው ከሙታቸው የተነሱ ሴቶችም አሉ። ስለዚህ ይሄ እግዚአብሔር ቃል አይዋሽም ማለት ነው። ይሄ ደግሞ ውሸት አይደለም። ብዙ ታሪክ በአዲስ አበባ እስከ ካንሰር ድረስ የዳኑ እንዳሉ፣ የማህፀን ካንሰርም ሁሉ እዚህ አዲስ አበባ ውስጥም አሉ። ይሄ እምነቱ ማመጣው ከዋጀራት አሁንም የቅዱስ ጭርቆስ ነው ማሰራ። አሁን እኔ አፄ አምደ ጽዮን የሰሩት ነው። በዋጀራት አምስት ጭርቆስ አለ። ጭርቆስ ነው የሚወደው ሀገሩ። ቃል ኪዳን ድማ ለቅዱስ ዮሐንስ ወልደ ነጎድጓድና ለቅዱስ ጭርቆስ ለማርያም የተሰጠ ቃል ኪዳን ቀላል አይደለም። ስላሴ የሰጧቸው ማለት ነው። ያውም ሁለተኛ ትንሣኤ ሙታንም የላቸውም እነሱ። ድበረ ሰረገላ ሶርቤል ህያህ ነበረ ከስላለው ቅዱስ ጭርቆስ የተሰጠው ቃል ኪዳን ቀላል አይደለም። ቄስ ነው ባርካ ጭርቆስ ተብሎ። አሁን ይሄ ጭርቆሱ በጣም ከባድ ስለሆነ በዘንድሮ ሰላም ከሆነ ግን ያልቃል ብዬ አምናለሁ። ተለብለን ተረባርበን ክርስቲያን የሆነ ሰው እኔ በመንገድ ቃጭል ይዤ ወይም መዝሙር ስጬ መጽሐፍ ስጬ ምለምን አይደለሁም። ምልመና ደግሞ ጥሩ አይደለም። በመጽሐፍም ክልክል ነው፣ ውርደት ነው። አንድ ቄስ ይሄ ቃለ ዓዋዲ ይዞ ስቅል ይዞ ስዕለ አድኅኖ ይዞ ከለመነ ክህነት የለውም። በፍትሐ ነገሥት አንቀጽ 11 በፍትሐ ነገሥት ክህነት የለውም ነው የሚል፣ ነውር ነው። አሁን ያ በመንገድ በአራት ማዕዘን ግምጃ ለብሰው እንኳ ራሱ ብር እንትን የሚሉ በፍጹም ክህነት የለውም። በመጽሐፍ ነውር፣ በመጽሐፍ ነው። ይሄ ዝም ብሎ ይሄ ምንም ስርዓቱ ከየት የመጣ መሆኑ እኔ ግራ ገብቶኛል። ግምጃ ለብሰው ለግምጃ ለቅዳሴ ለታቦት ግምጃ ይለበሳል። ለብር ብር አምላክ ነው ማምለክ ማለት ነው እኮ። ለሁለት ጌቶች ልትገዙ አትችሉም አይደለም ያለ። ስለዚህ በእኛ ሀገር ነውሩ ነው። ራሱ ሙዳየ ምጽዋት ይቀመጣል። ሄዶ ሰው ወደ ምጽዋቱ ይላል፣ አስራት በኩራቱ ይሰጣል ካመጣው ነው እንጂ ይሄ ነገር ማለት ቤተክርስቲያን ያልተቃጠለ ተቃጥለዋል እያሉ በየመንገዱ ስዕል ፀሐይ እያስመታ መለመን። እኔ ብዙ ቤተክርስቲያን አሰርቻለሁ፣ እግዚአብሔር ይመስገን። አሁንም በጣም የሚቀረኝ የሚያሳስበኝ ቅዱስ ቂርቆስ፣ ሃላ ደብረ ሰላም፣ ቅድስት አርሴማ፣ ቅድስት ኢየሉጣ ሶስት ቤተ መቅደስ አሁን ራሱ ለበሩ ብቻ 58 መስኮትና በሩ 2,200,000.80 ነው ብቻ ነው የገዛሁት።
አሁን ሁሉ ቤተክርስቲያኑም ቆርቆሮውም ሁሉ ነገሩም ብዙ ነገር ሁሉ ሂዶ መጠየቅ ይቻላል። ህዝቡ እኔም ታምሜ እሳቸው ከሚሞቱ እኛ ብንሞት ብለው በጣም የጸለዩልን፣ በእነሱ ጸሎት ነው የወጣው። በደንብ ካህናቱም ሁሉ በጣም ነው የጸለዩልንና እሺ እንደዚህ ነው። በጸሎት ነው። አንድ ባይታውም ደብረ ቢዘንም ሄደው ነግረውኝ ነበረ። እንደዚህ እንደዚህ አድርግ ያሉኝ ለመሃኖቹ እነሱ እያደረጉ የአቡነ ሳሙኤል በኋላ ጸሎት አለ፣ ጸልዬ እሰጣቸዋለሁ። በቃ ምንም መሃን የሆነች ሰብ እምቢ ብሎኝ አያውቅም። እስካሁን አላሳፈረኝም እግዚአብሔር በመቀሌም ይሁን በዚህ።
ስለዚህ የአቡነ ሳሙኤልንና የቅዱስ ሚካኤልን ጸበል
በቃ አብረው ከዋጀራት ደብረ ፍስሐ የሚባል ከሱ አምጥቼ ነው የምሰጣቸው።
አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ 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 ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ። ወጸውዖ ስምኪ ያነሥእ ዘወድቀ፣ ጸውዖ ስምኪ ያነሥእ ዘወድቀ፣ ኃጥኣን ይሬሲ ጻድቀ፣ ኃጥኣን ይሬሲ ጻድቀ፣ ኃጥኣን ይሬሲ ጻድቀ፣ ኃጥኣን ይሬሲ ጻድቀ። ጥዑም ስማ ዘጥዑም ስማ ዘጥዑም ስማ፣ ዘጥዑም ስማ ዘጥዑም ስማ ዘጥዑም ስማ፣ ማርያም፣ ማርያም፣ ማርያም ዘጥዑም ስማ፣ ማርያም፣ ማርያም፣ ማርያም ዘጥዑም ስማ።
አሁን የምናልፈው ከዚህ ቀደም በነበረን interview ላይ ስለ ኢትዮጵያና ስለ ኤርትራ ያወሩን ነገሮች ነበሩና አሁን ላይ ደግሞ እንደ ድሮ አይደለም። የኢትዮጵያና የኤርትራ ፍቅር ቀዝቅዟል። እንደምንመለከተው እንግዲህ ከሰሙ አላቅም የአውሮፕላን እንቅስቃሴዎችም ከኤርትራ ወደዚህም ከዛም ወደ ኢትዮጵያ የሚደረጉ በረራዎች ቀዝቅዘዋልም፣ ግንኙነቱም እንደ ድሮ አይደለም እና የዚህ ሁሉ መነሻው ምንድን ነው? መፍትሄውስ ምንድን ነው ይላሉ?
እሱ አሁን ይሄ ትክክል ነው። ድሮውም ኢትዮጵያና ኤርትራ የሚባል የባህር ስም ነው እንጂ ትግረ ትግርኝ ከጎንደር ከትግራይ የሄዱ ወንድሞቻችን መሆናቸው የታወቀ ነው። ጸላኢ ሰናያት ግን አውቆ እንድንለያይ ያደረገ፣ አውቆ ደግሞ ለፈተና እርቅ እርቅ ተባለ። የተንኮል ውሸት ስለሆነ መጽሐፉ እርቅ የማይሰሙ ይላል። የአስመራ ቃልቻ ሁሉ ጊዜ ጦር ብቻ፣ ጦርነት ሱስ ያለው እንደ ገዳፊ የሚባል የነበረ የእሱ መንፈስ ነው የያዘው እንጂ ሰው ፍቅር ነው ጥሩ እንጂ ጥል ጥሩ አይደለም። አሁን ግን ትንቢትም አለ፣ እግዚአብሔር ይማራት እንጂ እኛ ሀገራችን ነው፣ ማንም እንዲጎዳ አንፈልግም። ግን ትንቢቱ ግን ጥሩ አይደለም። አሁን ይሄ ዓመተ ምሕረት ያ እናትም ያሉ መነሻው ጥሩ አይደለም። አሁን አስመራ ፈረንጆች በሙሉ ለእኔ ለእኔ ብለው ለባህሩ ሲሉ ብዙ ይዋረሯታል። ከሱ ጀምሮ ያው ምዕራብ ትግራይም እስከ ጎንደር ድረስም ጥሩ አይመጣም። ሰው ግን ምህላ ቢያደርግ፣ ጸሎት ቢያደርግ ግን በተለይ አሁን ጎንደር ጉንደ ሀገር፣ የሊቃውንት ሀገር በሙሉ የትግራይም የአማራም የጎንደር ሴቶች የጎጃም ሴቶች እንጀራ እየሰጡ ያስተማሩት ለማንም ምሁር እናቶ ጎንደርና ጎጃም ያሉ ሴቶች ናቸው እንጀራ እየሰጡ እንጂ ከሀገሩ ስንቅ ይዞ እርሻ ራሽን ይዞ የሄደ ሰው የለም። ያውም እነሱም መምህራኑም ከሰማይ የወረዱ አይደለም፣ ከትግራይና ከአማራ የሄዱ ናቸው እንጂ ማንም መምህር አሁን በብዛት ትግሬዎች ናቸው፣ እናውቃቸዋለን። እነማንም ዘራቸው ቢጠየቅ ማለት ነው። ስለዚህ አሁን እኛ ምን አይነት ትዕቢት እንዳደረብን ግን እያየን፣ እኛ መጀመሪያ እንኮ ገና ሶሪያ የምትባል ሀገር ስትበታተን ያን ጊዜ መጸለይ ነበረብን። ቆይቶ ደግሞ ቤታችን ደረሰ። በኋላ ትግራይ ሲደበደብም ሰው አላስተዋለም እንጂ እንዴ ምን ነው ዝም በል እግሬ ነው ዝም በል ማለት ነው እኮ። አሁን ዝም፣ አሁንም ይኸው የአማራ ሰው እየተደበደበም የትግራይ ሰው ዝም። ግን ትግራይ ትንሽ የሚያስመሰግን ግን ከዚህ በፊት እንደዚህ ደበድለውናልና አሁን ከጠላት ሆነን አማራ እንውጋ ግን አላለም። እና ወንድሞቻችን ናቸው፣ እኛ እንዲህ አናደርግም ማለት ይሄ በጣም በቃ ለስ እንኳን ለወንድምህ ነው ይቀርና ለበደልህም ቢሆን ጥሩ ከሰራህ እሳት አዘነብክ ማለት ነው። ምንም ኢትምአሉ እኩይ በእኩይ ነው መጽሐፍ። ሰው ክፉም በክፉ አትቃወሙ ነው የሚል። አሁን ከባድ ነው። ለአስመራ ብቻ ሆኖ አይቀርም። ለአስመራ ብቻ ሆኖ አይቀርም። ለሁሉ ያስፈራል ማለት ነው። ለሁሉ ያው አባቶችና እናቶች የነገሩኝ ከሆነ በጣም በጣም የሚከብድ ነገር ነው። እየባሰ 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 ሰውም ወደ ልቡ እየተመለሰ ሳይሆን ያለ ዝም ብሎ በቃ ምንም እኔ ይገርመኛል። ከራሴ ልብ ጀምሮ እስቲ ማን ነው እስቲ አሁን በዚህ እንደዚህ ሞተ፣ በዚህ እንደዚህ ሞተ፣ እንደዚህ ሲባል የሚያለቅስ አለ? ሴቶች እኮ ራሱ ምን አይነት ሩህሩሃን የነበሩ መቼ አለቀሱ? አሁን ግን እኔ አካሄዱ ጥሩ አይደለም። መጽሐፉም የተናገረው ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። አሁንም እኮ መሬቱ መንቀጥቀጡም እኮ ተጠንቀቁ እንዳይውጣችሁ እያለች ነው እኮ። አሁንም ራሷ እንኳ አሁን መንቀጥቀጥና ሁሉ ነገር ይሆናል። ፍቅር ይቀዘቅዛል። ወንዱም እንደ ወንዱም እንደ አውሬ ይመለከተዋል። እንደዚህ ብሎ ብር ብቻ የሚወድ ይሆናል ብሎ መጽሐፍ አስቀምጦታል። አሁን ተጠንቀቁ አይደለ የተባለ? እንዲህ ይሆናል። በእንደዚህ ጊዜ ተጠንቀቁ። እንዳንጠነቀቅ ግን ስንኳ ምእመኑ እኛ ካህናት ተብለንም ልባችን ምን እንደገባ እኔ ለራሴ ያውም ትግራይም ቢሆንም ያስፈራል። ይኸውም ትግራይ ቢሆንም መቼ ተስማሙ? ጳጳሳት ናቸው የተስማሙ፣ ፖለቲከኞች ናቸው የተስማሙ። አሁን ጳጳሳትና ሕዝብ ተሰብስቦ ምን ነው ሀገራችን አሳልፋችሁ ጅብ ውሻ በቀደደው ጅብ ይገባል ይባላል። አሁን ይሄ እርስ በርሳችን ከተጣላን እኮ ተመልሶ ሌላ ጠላት ሊመጣ ማለት ነው፣ ሌላ ፈረንጅ። እነሱ ደግሞ ብዙ ወርቅና ብዙ ማዕድን እንዳላት ያውቃሉ ኢትዮጵያ። ህዝቡ እርስ በርሱ አባልተው ይኸው ማዕድኑ በዚህ በአርታዕለ ያለ ውድ የሆነ ነገር አለ። እሱ እንዴት ነው የምናደርገው ብለው ፈረንጆቹ አፋቸው ከፍተው እየተመለከቱት ነው። እዚህ ያለ ሰው ግን ልብ ቢያደርግና ቢስማማ ጸሎቱን በፍጥነት በፍቅር በእንባ እንደኛ ትግራይ እንደ ዝም ብሎ ዘፈን በዝቶ የነበረ ተው ብዬ አስቀድሜ እኔ ስምንት ሰርግ ጥቁር ጥቁር እየተባለ ሲዘፈን ተው መቀሌ መዓት ይወርዳል፣ በረሃብ ሰው ያልቃል፣ ይሄ ዘፈን ታዩታላችሁ፣ ምላሴን ቆረጡኝ ብዬ ምን አይነት እብድ ናቸው ብሎ በተለይ ከውጭ የመጡ ሴቶች እኮ ነቅፈውኛል። ስምንት ግጥም አለኝ ያልኩ አውቄ በየሰርጉ እየሄድኩ ግጥም ትንሽ አለኝ ግጥም ሊገጥም ያልኩ በኋላ ተው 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 ባካቸው፣ ይሄ ጥቁር የሚባል ትንቢቱ ጥሩ አይደለም። ተጠፋፋን ተጠፋፋን ያላችሁ እርስ በርሳችሁ ትጠፋፋላችሁ። ኬፍ ኬፍ ያላችሁ ክፉ ዘመን አመጣችሁ። ኧረ ተው እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን እንበል ብዬ ብዙ ነገር ተናግረን ነበረ። አሁን ግን በጣም የሚከብድ ነው። ሊነጋ ስላለ ሊነጋ ስል ይጨልማል ይላል አባቶቻችን እንጂ አስመራማ ትንቢቱ ይታወቃል። አስመራው በትንቢትም ሁሉ ለእኔ ለእኔ ብሎ ባል የሌላት ሴት እንደሚሻሟት ፈረንጆቹ ለእኔ ለእኔ እንደሚሏትም አይጥ ጠመንጃ ይዛ ከገባች ዋሻ ያን ጊዜ ኤርትራ ትሆናለች እርሻ የሚል ትንቢትም አለ። ስለዚህ የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር፣ አድኛ ታልቅና ስትቀጥ እንደ ድር ትልቁ ትንሹ ይላል ምድር ምድር ሹመት ይበረክታል በመንደር። ደህና ሁን ምጣድ ደህና ሁን መጎጎ ያን ጊዜ ሴቶች ይሆናል ፍርድ ሸንጎ።
አሁን ሴትነት ቀርቶ ዝም ብሎ ሴቶች በቃ ኬፍ ኬፍ እያሉ ኢሳያሱ እንደተናገረ በወንድ መሳሪያ ያጊጣሉ፣ ቋቋ እያሉ አንገታቸው እያሰጋጉ የጽዮን ቆንጃጅት ኮርተዋልና ብሎ የተናገረው ኢሳያስ እየደረሰ ስለሆነ ልብ ይስጠንና ህዝቡም ሰምተው ልብ ያለው የገጠሩ እኳ ያለቅስ ይሆናል ስለሚወጣ ማለት ነው። የሚጠፋ ከተባለ ነጋሪት ቢመታ አይሰማ ምንም ምንም። አሁን አንዱ ለአንዱ ያውም ሲሰደት መቼ ያዝናል፣ ያው የበለጠ ተቸገረ ብሎ ያውም ክራይ ቤት ያስወድዳል። ያው አንድ ሲሰደድ ደግሞ ጤፉ እንቁላሉ ይጨምራል። ነጋዴውም ራሱ ለሰው የበለጠ ጭንቀት። እሺ ፈረንጆች እና ጠላቶች ሆነው ይሁኑ፣ እኛስ እርስ በርሳችን ትግራይ ለትግራይ መቼ ነው የራራ? አማራ ለአማራስ መቼ ራራ? አሁን ዝም ብሎ ከሰማይ የወረደ ነው ፋኖ? ብልጽግናስ ከየት የመጣ ነው? አባትና ልጅ አይደሉም? እና በጣም ከባድ ነገር ነው ልጆች። አሁን ህዝቡም ልብ ቢያደርግ ግን ውጭ ያሉ ሰዎች ግን ቢያለቅሱልን ለእኛ፣ እኛ ታመናል፣ አይናችን ጸበል የሚወስደን አጥተናል። ያሉ ግን እነሱ ከዚህ በፊት እኮ ለትግራይ ያሉ ሰዎች እዚህ አዲስ አበባ ሆነው ነበር ሲያለቅሱልን የነበሩ በእውነት። አሁንም ግን ይሄ የምናገረው ያ በውጭ ያሉ በቃ ለእኛ ሲሉ አሁን በውጭም ጥሩ አይመጣም። ራሱ መጽሐፍ ሶፎንያስ በረዘሙ ግንቦችና በተመሸጉ ከተሞች ላይ የእግዚአብሔር ቁጣ ይነዳል ይላል። ምናልባት እግዚአብሔር የምትፈሩ ሰዎች ጽድቅን ፈልጉ፣ ትሕትና ፈልጉ፣ ከእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። ሕዝቅኤል ምዕራፍ 9ም በሚያለቅስ በቤተ ፊት ላይ ምልክት አድርግ፣ ሌላ ግን በቤተ መቅደስ የጀምር ጠረግልኝ ይላል። ያው ታገስ ቄስ፣ ታገስ ጳጳስ፣ ዓርብ ረቡዕ ጾመ፣ ቅዳሜና እሁድ ቀድስ። ታገስ ታገስ ያልቃል በጥቂት ቄስ ብሎ አሁን ተዘጋጅቷል። ለቄስም የሚያርዱ ራሱ መርዝ የተቀባ ቢላ ያዘጋጁ ሰዎችም አሉ፣ እናውቃለን። ተደብቆ ተደብቆ ያን ጊዜ ገና ወይ በጎንደር ወይም በሱዳን ሲጀምር እዚህም ጠላት ከሩቅ አይመጣም። እዚህ ያለ ይነሳል። ለምን እርስ በርሳችን ተለያይተናል። በቃ ምንም የለም። አንድ ቢደረግ ሞተ ሞተ ብቻ ነው። ምንም በቃና ልብ ወደ ልባችን ይመልሰን አምላክ። አሁን ኪዳነ ምሕረት የምህረት ቃል ኪዳን የተሰጣት እናታችን ወላዲተ አምላክ ለእኛ ሞገስ ርኅርኅተ ሕሊና እዚህ ኢትዮጵያም አስራቷ ልጇ የሰጣት በአራት ማዕዘን ያለልሽ ብሎ እሷ ረድኤት ይጠብቀን።
ሀገራችን ኢትዮጵያን እንምጣ ወደዚሁ። ስለ ኤርትራና ስለ ኢትዮጵያ አነሳን። እንደውም እርሶም ነካ ነካ አድርገውታል። ግን አራቱም ማዕዘን ሀገራችን ኢትዮጵያም አሁን ጤናማ አይደለችም፣ ሰላም አይደለችም። የምንሰማው የምናየው የኑሮ ውድነቱ ማለት ይቻላል፣ ሰው ወጥቶ በሰላም ከመግባትም አንጻር ሊሆን ይችላል። እንደ ሀገር ጤናማ ላይ አይደለንም እና ያለነው። ይሄ የዚህ ህማም መንስኤው ምንድን ነው? ለዚህ ህማም ደግሞ መንስኤውን ካወቅን ደግሞ መፍትሄውም ይታወቃል። እና ኢትዮጵያዊው ምን ይጠበቃል? ከኢትዮጵያ ውስጥ ምንድን ነው ማድረግ ያለበት ይህን ጊዜ ለማለፍ?
አሁን መንስኤው አንደኛ እሁድ በመሻር ነው። በዓል ይሻር ልማት ብሎ በትንቢት በከመ ቃልከ እኮነከ መዓት ይሻለናል ብሎ በዓላት ያናክብሩ፣ ቤተ መቅደስ ፍሩ። ቤተ መቅደስ አለመፍራት ነው። የቤተ መቅደስ ኃላፊዎች ነን የሚባል ጉቦ በመብላት ነው። ይህ እኮ ጉቦ መብላት ማለት እግዚአብሔር የለም ማለት ነው እኮ። አሁን ብር ነው አምላክ ማለት ነው። ለሁለት ጌቶች ልትገዙ አትችሉም ማለት አንድ ሊቅ አሁን እኔ የማውቀው አለ። አንድ ሊቅ ያቋቋም ጎንደሬ ነው፣ ያቋቋም መምህር ነው፣ የቅኔም መምህር ነው። አሁን ጉቦ አምጣ ተብሎ ደዋይ ነው የሆነ ሊቅ ማለት ደናቁር ቅኔ ማህሌት እየቆሙ እሱ ግን ደወል ደግሞ በቤተ ክርስቲያኑ ቦታ አንሰጥም ብለውት ከመንደር 6 ሰዓት ተነስቶ ሊደውል ሁለት ጊዜ በቢላ ተወግተዋል። ዱርዬዎች ወግተውታል። እመቤታችን ያዳናቸው እንጂ እንዴት ያለ ሊቅ! በኋላ አንድ ሊቅ መጥቶ አሁን አንድ ሊቅ ነው አለቀሰ። አስተዳደር ሆኖ መጥቶ ሌሎች የነበሩ ደናቁር አስተዳደሮች ያው ደዋይ አደረጉት። የቅኔ መምህር 600 ተማሪዎች ነበሩት። በኋላ እኔ አሳዘነኝ እንጂ እኔ የጎንደር ነው፣ የጎንደርም ወንድሜ ነው አይደለም። በኋላ እዚህ ደግሞ ወደ ሴምሲ አካባቢ ነው ገለ ማለት ትንሽ ስለሚከብድ ነው እንጂ በኋላ ግን አንድ ሊቅ መጣና ሲያየው በቅኔው በአቋቋም ሲያየው እንዲህ ይሄ ስራው ምንድን ነው አለ። ደወል መደወል። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ መሬት እንዳይውጠን ባካችሁ ብሎ እሱ ወደ ቤተክርስቲያን ሲያስገባው አሁን ለእሱ አድማ ለአስተዳደሩ አሁን አድመው ሊነቅሉት ነው። ለምን ምሁር አገባ? አሁን ኧረ በጣም መንስኤው ይሄ በቤተ ክርስቲያን ነው። በቤተ ክርስቲያን ያሳግማቱ ካህናቱ በዓል መሻሩ ጉበ መብላቱ ይሄ የከረፋ ሽኳን እግዚአብሔር ሰይጣንም ለራሱ በጣም የሚያስጠላ ስራ ስለሆነ መነሻው የመዓቱ ይሄ ነው። ደግሞ ይኸው ማጥፊያው ደግሞ ህዝቡ ወደ ንስሐ ከተመለሰ ራሱ ሰኞ፣ ማክሰኞ፣ ሐሙስም ማታ ከተቀደሰ ይህ መቀደስ አለበት፣ ነውር ነው። ኪዳን ዘነክ መስዋዕት ዘሰርክ ነው። እንደ አክሱም፣ እንደ ላሊበላ፣ እንደ ግሸን ኪዳን ዘነክ መስዋዕት ዘሰርክ ይኸው ምህረት የሚመጣው ይሄ ነገር በጣም ነውር ነው። ኪዳን ዘነክ መስዋዕት ዘሰርክ ስለሆነ ይሄ ሰኞ፣ ማክሰኞ፣ ሐሙስ ሰርክ መቀደስ አለበት። ይሄ ኢሳይያስ ይሄ ኤልያስ አባታችን አንሥአ እደዊየ መሥዋዕተ ሰርክ በሰርክ ነው ያሸነፋቸው። ኢየሱስ ክርስቶስ እስትንፋሱ ያለፈም በ9 ሰዓት ነው። አሁን የጠዋት የሐሰማዎች ነው። የሐሰማ ኮሚቴ፣ የጅብ ሊቀመንበር፣ የጦጣ ጸሐፊ፣ ኧረ አንቺ ጊዜ ቶሎ ቶሎ እለፊ ነው እንጂ አሁን እነሱ መረጡ አይደለም ያላችሁ፣ ጠዋት አይደለም የመረጡ፣ ከጠዋት ጀምሮ ሲጮሁ ሲጮሁ፣ አይ የእናንተ አምላክ ዋዘኛ ነው፣ ሂደው ጎድጓዳ ቦታ ገብቶ ይሆናል ጩሁ፣ በማጉሊያ በማጉሊያ ቢጮሁ ቢጮሁ ምንም ደማቸው ሳይቀር ትባሳቸው በኋላ 9 ሰዓት ሊደርስ አከለኩም፣ አሁንማ ይበቃቸዋል ብለው እነሱ ሳይጮህ ኤልያስ ይኸው አሸነፈ። በቃ ብቻውን የውሸት ነቢያት የነበሩ። ስለዚህ አሁንም እግዚአብሔር ሀገሪቷ ብዙ ቅዱሳን አሏት። እነዙ ቅዱሳን እኛም ብንል የአባቶቻችን ቃል ኪዳንም አላት ኢትዮጵያ። ሙሉ በሙሉ ጠላቷ በአራት ማዕዘን ተዘጋጅተዋል። በአራት ማዕዘን ሊውጧት አፋቸው ከፍተዋል። ግን እነሱ ቅዱሳን ማሄሏ ገነት ዳርዋ እሳት ስለሆነ ቅዱሳኑ አደፍረው ኢትዮጵያ እንድትጠፋ ስለማይፈልጉ የእነሱ ጸሎት ያ የሚመጡ ኢትዮጵያ ሊውጡ ለሚመጡ በበሽታ ያልቃሉ። ማንም መናፍቅ ንስሐ ይግባ አሁን እንጂ በፍጹም መናፍቅ የተባለ ከዚህ ዓመተ ምሕረት አያልፍም። በሽታው ይደርሰዋል። ንስሐ ገብተው በስነ ስርዓት በአንድ ተዋሂዶ፣ እምነት ሁለት የለም፣ ውሰድ ነው። ተዋሂዶ ናት። ተዋሂዶ ይኸው አቤቱ ደግ ሰው አልቀዋልና ከሰዎች ሃይማኖት ጠፍተዋልና እንጂ ሃይማኖት አይባልም። ሃይማኖቶችና ብሔር ብሔሮች አይባልም። ነገደ ሴም፣ ነገደ ካም፣ ነገደ ያፌት ነው የሚባል። ብሔር ኢትዮጵያ አንድ ብሔር አይደለችም? ምን ነው ኢትዮጵያውያን አይደሉም? እስከ ህንድ፣ እስከ የመን፣ እስከ ግብፅ ኢትዮጵያ አይደለም? እስከ ሱዳን በእነ አርባ አጽብሃ ስንት ቤተክርስቲያን ነበረ በግብፅ፣ በሱዳን፣ በዚህ በቃዲሾ የሚባል በሶማል ነበረ። ስለዚህ አሁን ሌላው የውሸት ስለሆነ ሃይማኖት የሚባል አንድ ጊዜ ለቅዱሳን የተሰጠች ሃይማኖት ብሎ ቅዱስ ያዕቆብ አንድ ጊዜ ኢየሱስ ክርስቶስ የሞተላት የተወለደላት ሃይማኖት እሷ ነው እንጂ ሌላ ድርጅት ነው፣ የሰው ሰራች ነው። በዚህ ምክንያት አንዲት ሃይማኖት የምትል ኢትዮጵያና እስክንድርያ ናት። ይኸው ማርቆስ አባታችን፣ ይኸው ደግሞ ሊቁ ዲዮስቆሮስ፣ ሌሎች የውሸት ጳጳሳት ነበሩ። መለካውያን ነው የተባሉ። መለካውያን ፈጻሚያነ ፈቃደ ንጉሥ፣ የንጉሥ ፈቃድ የሚፈጽሙ አዎ፣ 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 አዎ የሚሉ እነዚህ ምን ይባላሉ? መለካውያን። ጉባኤ ከለባት ይባላል። ይሄ የከለባት የውሾች ነው። የተዋሕዶ ግን በቃ የነ በቃ ሊቃውንት በቃ እነ ጎርጎርዮስ ዘእንዚናዙ፣ እነ ቄርሎስ፣ እነዚህ የእኛ ሊቃውንት 318 ቦርድ የወጡ፣ ቦርዱ ጆሯቸው የተቆረጠ፣ ዓይናቸው የፈረጠ፣ እጃቸው የተቆረጠ፣ እነ ቶማስ ዘመርዓስ የሚባል ሁለት እጁ ሁለት እግሩ ተቆርጦ ያውም በቅርጫት ጭነው ሊያስተምር ሲሄድ ከንፈሩም ቆርጠውት ኢትስሐቅ ቶማስ እያሉ ከንፈሩ ስለተቆረጠ ያውም እነዚህ ሄደው የቋቁማት ጸሎተ ሃይማኖትን አመን በአሐዱ አምላክ የምትል አሐዱ አምላክ ገባሬ ሰማያት ወምድር። አሁን ሁሉ ይሄ ያነባለሁ ይሄ ያነባለሁ ጊዜ እንዳይገድልብህ እንዳይሞትብህ በአጭሩ አሁን አዲስ አበባ ቀጥታ በዚህ ወይ በጎጃም ቀጥታ መግባት ነው እንጂ በጎጃም በዚህ በአዲስ ገበያ ተመልሼ በዚህ በሲኤምሲ ተመልሼ በደብረ ዘይት ልዞር ካልክ መሬቱ ይመሻል። ስለዚህ ሃይማኖተ አበው እስከምትመረምር ጊዜ እንዳይገድልብህ ቀጥ ብለህ ጸሎተ ሃይማኖት ተጨምቆ አንድ አረቂ አጭር አምነ በአሐዱ አምላክ ዘኀረ አኃዜ ኩሉ ገባሬ ሰማያት ወምድር ያስተርኢ ወዘኢያስተርኢ፣ ይኸውም ከለመኑት በልብ አድርገው የሚታይ። ቅዱስ ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ ይህ ቸር መሆኑ ቅመሱት አለ። በምን? በልመና። በልመና አሁን እንደ ሳይንስ የታለ በእጃችን የምንይዘው? ማለትም አሁን አንድ ሰው እወድሃለሁና ሱሪህን ፈትቼ ራቆትህን ውጣ ሲባል ደስ ይለዋል? አሁን እግዚአብሔር ማን ነው? ማን ነው የእግዚአብሔር ባህሪ? ራቆታቸው ሲያወጡት አይሁድ እኳ ራሱ ፀሐይ ጨለማ አይደለም? ራቆቷን ፈጣሪ እንዳታሳይ ጨረቃ ረግፎ አልረገፉም፣ ከዋክብት አልረገፉም፣ ጨረቃ ደም አልሆነችም። ስለዚህ ማን ነው አሁን ይህርሺ ማየት ቢፈልግ ማየት ይችላል? አሁን እሺና ቢለው እነ ሙሴ እንኳን ራሱ በመጽሔት መላእክት የሚያዩት እግዚአብሔር ማየት ቀርቶ ፀሐይ እንደዚህ ብሎ አፍጦ ማየት የሚችል ሰው አለ? ፀሐይ የተፈጠረች። ስለዚህ ንእመን ዘእንበለ ተሐስሶ፣ ያለ ጥርጥር ማመን። በኋላ ግን ሰው ሆኖ የማይሳሳት የለም። ባደረግነው ይቅር በል ፈጣሪ ብለን ከለመን በደቂቃ ምሕረት ይወርዳል። የእኛ ለሚውጡን አፋቸው ይዘጋል ወዲያው።
ሚካኤል እመላእክት መኑ ከማከ ልዑል ሚካኤል እመላእክት መኑ ከማከ ልዑል ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት ሚካኤል እመላእክት መኑ ከማከ ልዑል ሚካኤል እመላእክት መኑ ከማከ ልዑል ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት።
የመጨረሻው ጥያቄ፣ ጥንት ጊዜ እንግዲህ ክርስትናም ሲመጣ በሰሜኑ ኢትዮጵያ ክፍል ነው የመጣው። ይህም ደግሞ በጣም እንደምንመለከተው ስደት ብዙ ጊዜ ወደ ትግራይ ወደ ሰሜኑ ነበር። ክርስትናም እንግዲህ ስንቀበልም በዛው ነው። ተስዓቱ ቅዱሳንም እንግዲህ የገቡት እዛው ወደ አክሱም ነው እና በፊት በፊት እንደዚህ ነበር ታሪኮች። አሁን ላይ ደግሞ ስንመለከት ስደት ብዙ ጊዜ ከሰሜን ሆኗል። ከሰሜን ወደ ሌላ ቦታ ወይም ደግሞ ከኢትዮጵያ ወደ ውጭ ሆኗል። በፊት ከውጭ ወደ ሀገር ውስጥ ነበር፣ ወደ እኛ ጋር ነበር ስደት የነበረው እና ይህን እንዴት ይመለከቱታል? ወደ እኛ ስደት ይጀመር ይሆን?
ጥሩ ነው፣ ጥሩ ነው። አሁን እስራኤላውያን እግዚአብሔር ይወዳቸው ነበረ፣ ታቦተ ጽዮንም ሰጥቷቸው ነበረ። ጠገቡ፣ ትዕቢታቸው መጠን የሌለው ሆነ። በኋላ ግን እግዚአብሔር ይኸው እንዲሰደቱ ወደ ግብፅ እንዲሰደቱ አደረጋቸው። በኋላ ተመልሰው ወደ ልባቸው ሲመለስ ያውም እነ ዮሴፍ ወደ ሀገራችን ያውም ቅበሩን ብለው አጥንት ሳይቀር እነ ሮቤል መቃብሩ ሲቆፈር ጥቁር ሆኖ ኃጢአት አድርጎ ስለነበረ ሞት በአቤል ተስካር በሮቤል ነው የተጀመረና በኋላ ያን ጊዜ የነበሩ ቅዱሳን የኦሪት ሌዋውያን ይሔወኒ ሮቤል ወኢይሙተኒ አሉ። ሙቶ ነበረ በስጋ፣ ግን በስጋው እረፍት ነው የሚባል። ሞት ማለት ሲኦል ነው። ያው አብርሃም፣ ይስሐቅ፣ ያዕቆብ ሙተው ነበር። እኔ የሙታን አምላክ አይደለሁም፣ የሕያዋን አምላክ የአብርሃም የይስሐቅ አምላክ ነኝ እንዳለ አሁን በጥጋባቸው ተሰድተው ወደ ግብፅ ተሰደዱ። በኋላ እግዚአብሔር ርኅርኅት እግዚአብሔር የባረካት ራሔል የምትባል ሴት እምባዋ በመንበረ ሥላሴ ደረሰ። ወደ ሀገራቸው በሙሴ መሪነት ባህር ከፍሎ መለሳቸው። አሁን እንዳልከው የምንጭ መጀመሪያ አባቶቻችን ከፋርስ ከባቢሎንም ዞረው ዞረው በየመን አድርገው ያው ጣፋጭ ኢትዮጵያ አፍላገ ግዮን ጤግሮስ ኤፍራጥስ የሚል የተከበበች መሆኗ ስትፈጠር ያውም አንዷ ዘይት፣ አንዷ ወተት፣ አንዷ ውሃ፣ አንዷ ወይን ነው። አራት አፍላጋት ያላት ግዮን፣ ኤፍራጥስ፣ ኤፌሶን እና ይሄ ምንጭ በሩቁ ስለቀመሱት ይሄ ምንጭ የት ነው የሚገኝ ብሎ ሌላ ውሃ እንደ ኢትዮጵያ ውሃ አይደለም። ሲፈልጉ ሲፈልጉ በየመን አድርገው ቀጥታ አገኙትና ይሄ ቦታ መሄድ አለብን ብለው አባቶቻችን በየመን አድርገው ያሓ የሚባል 1000 ዓመት ተቀመጡ። በኋላ ጠላት አያርፍምና ከጥንቱ ከያሓ የመንና ይኸው ኢትዮጵያ ወንድሞቻችን ናቸው፣ ሩህሩሃንም ናቸው። ወደ 60 ቤተክርስቲያንም በአርባ ፀሐይ የተተከሉ ነበሩ። የመን ሱዳንም ነበረ፣ ሶማልም ነበረ። በደንብ መጽሐፍ አለ ጉንድ ጉንድ ሂጄ ያነበብኩት ማለት ነው። በዚህ ምክንያት የመን ፈተና ሲደርሳቸው ዓለም በሙሉ ተዋህዶ ነው የነበረ። እስልምና የመጣ በ400 ክፍለ ዘመን ነው። ያውም መጥተው ተቀበሏቸው። ኢትዮጵያ እንደ መልአክ ነው የነበረ። ያውም እንዴት አድርጎ በሰሜን ኢትዮጵያ ስደቱም ከአረብ ሀገር ይኸው ወዴት እንደመጡ እንደምታውቁት ነው። በኋላ ጓደኞቻቸው ሊረዱ ወደ የመን ኢትዮጵያ አስፈሪ መርከቦችም የነበሩባት የዓለም ስልጣኔ በሙሉ ምስጢሩ በጣም ከሰማይ በታች እንደ ኢትዮጵያ ስላልነበረ ያውም ምስክሩ ሐውልት አክሱም ነው። ሐውልት አክሱም አሁን ጀርመን ነው፣ ቻይና ነው፣ ጣሊያን ነው። እነዚህ አውሪያ ለምን የሰው ድንጋይ ተሸክሞ ለምን ሄደ ጣሊያን? ራሱ አይሰራም ነበረ? አሁን የራስ አይደለማ መልስ ተብሎ አሁን አልመለሰም። አሁን እንዴት የመጣ ቢመጣ አሁን እንደ አክሱም ሐውልት የሚሰራ ፈረንጅ አለ? ይሄ የጥበብ ሥላሴ አይደለም? ዋ ድንጋይ እያቀለጡ እንደ ሻማ አሁን እሱ እኮ አለ። አሁን በሐውዜን ሄዳችሁ ይሄ ድንጋይ የሚያቀልጥ አለ። አሁንም ሶስት አለ።
እብን አድማስ የሚባል
ማርያም ውቅሮ ነበለት የምትባል አለ። ህፃናት እንደዚህ ተንጠልጥሎ ተንጠልጥሎ አንዱ ሊወስድ ጣሊያን ሲቆርጠው መሬት ሰንጥቆ ገባ። ሁለቱ አሉ። አሁንም አሁን እንደዚህ ድንጋይ ወደ እሱ ካቀረብክላቸው ይቀልጣል ድንጋዩ እንደ ሻማ አሁንም ማለት ነው። እዚህ ነበለት የሚባል አለ። በዚህ ምክንያት ሄዱና ጓደኞቻቸው ሊረዱ ወደ የመን ሲሄዱ ጠላት መጥቶ ይሓ አቃጠለው እሳት። የድሮ ቤቶች እንትን ስለነበረ ሲቃጠል ተመልሰው አክሱም በኃይለ እግዚአብሔር ተቋቋመ። በኋላ አክሱም ደግሞ ሲቀመጡ ሲቀመጡ ትንሽ ትዕቢት እግዚአብሔር የሚያውቀው ኃጢአት ነበራቸው። እነሱም ጉድት የምትባል መጡና ጎየ ማለት በትግርኛ ሮጠ በአማርኛ ማለት ነው። ጎየ ዛጉየ ወዴት መጡ? ሩጠው ወዴት መጡ? ወደ ሰቆጣ መንግስተ ዛጉየ ወደ ላስታ አንድ አንተ ገሌ ገሌ የሚባል ያ ነበረ መን ጊዜ። አሁን እነሱ እዚህ መጥተው በሰላም ነበሩ እስከ መንዝ ድረስ። መንዝ ማለት ያው ፍስሐ ጽዮን አይደለ የሚባል። አሁን የተክለ ሃይማኖት ራሱ ዘራቸው ከየት ነው? በመጽሐፉ አለ አይደለ? ከየት ከየት እንዳሉ ፍስሐ ኃይለ ጽዮን በኋላ ተክለ አብ፣ ተክለ ወልድ፣ ተክለ መለኮት ተወልደው እዚህ ደብረ ብርሃን ተወለዱ እንጂ አያቶቻቸው የት ነው የተወለዱ? አክሱም አይደለም? በዚህ ምክንያት ነው ፍስሐ ጽዮን የተባለው። ሁሉ እናውቃለን ምን ምን ከየት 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 መሆኑ ዘሩ ታሪከ ነገሥት ስላለ ታሪከ ነገሥት አንብቦ እንትን ማለት ይቻላል ማለት ነው። የዘሩ ነገር ማን ነው እስቲ ማን ነው? ያ ነው የጎንደር መንግስትም ቢሆን ዘሩ ከእንዴት ማለት መሆኑ አሁን ለአርባ ጽብሃ ጎጃም ሄደው መርጡለ ማርያም የተከሉ አርባ ጽብሃ አይደለም? አርባ ጽብሃ አሁን ዘር አልተው ማለት ነው። ጎጃም ቤተክርስቲያን ሲሰሩ አሁን የእኔ አፄ አምደ ጽዮን ነው ከጎጃም ለወጀራት አሁን ከጎጃም የመጣ አለ። ምን ይባል? ዲማ ጊዮርጊስ የሚባል አለ። በእኔ አገር ዲማ ከዲማ ከጎጃም የመጡ ስለሆኑ በአፄ አምደ እንዳለ ቀርተው ቤተክርስቲያኑ ምን አሉት? ማይደማ ጊዮርጊስ ብለው ደብረ ድማ ይባላል።
ተመልሰው ከጋይንት የመጡ ደግሞ ገንቲ የሚባል አለ። የኔ ዞሪ አገር ዋጀራት ሆኖ ትግርኛ ተናጋሪዎች ናቸው። ከጋይንት የመጡ ምን ይባላል? ገንቲ ይባላል። ከአማራ ሳይንት የመጣ ደግሞ ይኸው ቤተ አምሓራ የሚባል አለ። አሁን ቤተ አምሓራ የአፄ ፋሲል ዘሮች ከጎንደር የመጡ አድቦ ፋሲል የምትባል አለች። የአፄ ፋሲል ደግሞ ይኸው አርሴማ የምትባል ያ እኔ ያሰራሁት ሚካኤል እሷ ነው የሰራችው፣ የአፄ ፋሲል ልጅ ነው የተከለችው። ስለዚህ ዘሩም እንደሱ ተባዝቶ በኋላ አፄ አምደ ጽዮንም መጡ። አፄ አምደ ጽዮን ጴጥሮስ የሚባል ጮጓር፣ ሀርበ እሳት የሚባል ወልዶ በኋላ ሱምጽራዕ የሚባል፣ ሱምጽራዕ ድማ ስባጋድስ የሚባል፣ ስባጋድስ ድማ ስላሴ የምትባል፣ ስላሴ ድማ ለአፄ ዮሐንስ ይኸው ለአፄ ዮሐንስ እህት ድማ ተመልሳ ጎንደር ለተክለ ጊዮርጊስ ተዳረች። ተመልሳም የአፄ ምኒልክ ልጅም የአፄ ዮሐንስ አርአያ አይደለም ያገባት፣ አልወለደችም ሆና ነው እንጂ። ስለዚህ ለአፄ ኃይለ ሥላሴ የልጃቸው ልጅ ለመንገሻ ስዩም ወስብት አንድ እንዲሆን አይደለም እንዳይጣሉ ወስብት አሁን የመንገሻ ስዩም ልጆች በአባታቸው ይኸው ትግራይ በእናታቸው አማራ ናቸው አሉ። አሁንም ያም ለሚመጣም ይሆናል አይታወቅም። አሁን ሕዝቅያስ የሚባል ወይ ዮሐንስ የሚባለው ይመጣል የሚባል እሳቸው ልጅ ሊሆን ይችላል፣ ዘረኝነት የሚያጠፋ። ስለዚህ የእግዚአብሔር ስራ ድንቅ ነውና በራሳችን ከተመለስን ምሕረቱ በደቂቃ ይመለሳል። መነሻው ግን በጥጋባችን ነው ሁሉ እንጂ እግዚአብሔር ርኅሩህ አምላክ ነው። መሐሪ እግዚአብሔር ለዳዊት ወኢይኔስሕ ነው። እግዚአብሔር ምለዋል። ለማን? ለዳዊት። ለእመ ዐቀቡ ሕግከ ደቂቅከ ሕግየ፣ ልጆችን የእኔ ስርዓት ከጠበቁ አለ። ትክክል የሄዱ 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 እና አፄ ዮሐንስ በትክክል በተክሊል እንደዚህ ያገቡ ነበረ። እና አፄ ምኒልክም ሌላው ቢኖረው ውስጡ እቴጌ ጣይቱ አገቡ። በኋላ አፄ ዮሐንስ አፄ ኃይለ ሥላሴ ሕጓ አፈረሰዋት። በኋላ የባሰ ያፈረሰ መንጌ መጣ። መንጌ የባሱ ደግሞ ይኸው እነ ወያኔ መጡ። አሁን ደግሞ ይኸው መጣ። ስለዚህ እግዚአብሔር ሕዝቡ የተባረከ ከሆነ የተባረከ መንግስት ያመጣል። ሕዝቡ ክፉ ከሆነ ግን ለቅጣት እነ ግራን ያመጣል። እንዴ እንጂ እግዚአብሔር እኮ ሁሉ ሞት ወሕይወት ውስተ እደ ሰብ በእጃችን ነው ያለች እና ሰላም ሊያደርግልን ይችላል ከተመለስን። አሁን ልቡ ሰው እየፈራ ነው። አሁን ግን እየፈራ ነው። ግን ምን አይነት ልብ እንዳለው ግን በጣም ግን መፍራት ነበረበት። ኧረ እባካችሁ ብሎ ጸሎት እንያዝ እናልቅስ ግን ይባል ነበረ። ሰአልዮ በእንቲአነ ከመ ኢንትባእ በከ። ሰአልዮ በእንቲአነ ከመ ኢንትባእ በከንቱ ኢየሉጣ ቅድስት ለቂርቆስ ወላዲቱ ኢየሉጣ ቅድስት ለቂርቆስ ወላዲቱ። ሰማዕታተ ክርስቶስ በእንተ ስሙ ከዐዉ ደሞሙ ህየንተ ደሙ። ሰማዕታተ ክርስቶስ በእንተ ስሙ ከዐዉ ደሞሙ ህየንተ ደሙ። ይብጽሐነ ወትረ፣ ይብጽሐነ ወትረ ጸሎቶሙ። ይብጽሐነ ወትረ፣ ይብጽሐነ ወትረ ጸሎቶሙ። ምስለ እስጢፋኖስ ዑድዋ ለዛቲ መቅደስ። ምስለ እስጢፋኖስ ዑድዋ ለዛቲ መቅደስ። ጊዮርጊስ ወመርቆሬዎስ፣ ጊዮርጊስ ወመርቆሬዎስ ዑድዋ ለዛቲ መቅደስ። ጊዮርጊስ ወመርቆሬዎስ፣ ጊዮርጊስ ወመርቆሬዎስ ዑድዋ ለዛቲ መቅደስ።
የመጨረሻው ነገር እንግዲህ ቀረ የሚሉት መልእክት ካለ መልእክት ያስተላልፉልን ለተመልካቾቻችን።
እሺ፣ በራማ ሚዲያ አሁን ይሄ ራማ ማለት
የሰማይም የመላእክት ቦታ ራማ ይባላል። ስለዚህ መላእክት በራማ ነው የሚባል፣ በመሬትም ቅዱሳን ያሉባት ራማ ኪዳነ ምሕረት አለች። ከሱ አልፎ እኔም ራሴም አውቃታለሁ። በለስዋኤም ሄጃለሁ። ቅዱሳን በደንብ ስውራን ቅዱሳንም አሁንም አሉ። በደንብ ከሱ አልፎም ነጭ ሳር ለራማ አቅራቢያ ናት። ከነጭ ሳር አልፎ ምዕሌልት የምትባል ተራራ አለች። ተራራዋ እኔ ሄጄ ነበረ። በኋላ አፋሮች አገኘናቸው። እዚህ ባህታውያን አሉ ይባላል ብለን ስንጠይቃቸው አይ ባህታዊ መሆን አናውቅም፣ እብድ እብድ ግን አለ፣ ጠጉሩ እዚህ የሚንጠለጠል እብዶች ከፍየል ይበዛሉ፣ ብዙዎች ናቸው። ለካ እየታዩዋቸው እብዶች የመሰሏቸው በኋላ ታየውና ስትሄድ ይጠፋል፣ ስትቀርበው የት እንደሚገባ አይታወቅም ብለው ነግረውናል ማለት ነው። እና አሁን ይሄ ሚዲያ በእውነት በፊታቸው ውዳሴ ከንቱ አይሁን እንጂ ከነ ፍቅሩ ከነ ትሕትናው ደግሞ ለሃይማኖታቸው ቅንነት አላቸው። እኔ ማንም ወድሼ አላውቅም። ለማንም ማንም በመጣ ምንም ውዳሴ ከንቱ ግን የሚገባቸው ስለሆነ እኔ ብቻም ስለሆነ አይደለም። ማንም ሰውም ሊያውቃቸው ይችላል። ከማወቅ መጠየቅ ነው፣ መጠየቅም ይቻላልና በጣም ጥሩ ልጆቼ ናቸው። እግዚአብሔር አምላክ ዕድሜ ጤና ይስጣቸው። ሕዝብም በሙሉ ተመልካቾች ያላችሁም እኛ እንድትጠቀሙ ብለን ነው እንጂ ለምንም አይደለም። እግዚአብሔር ያውቃል፣ የፈጠረን አለ። አሁን እኔ ያውም ቤተክርስቲያን ያሰራሁ ነኝ። ለቤተክርስቲያን እንኳ እባካችሁ እንደዚህ እንደዚህ አላልኩም። ያውም ራሳቸው አንዳንድ ሰዎች ቤተክርስቲያን ያሰራሉ እንደዚህ እንደዚህ እያሉ ነው እንጂ ያ ስለ መሃንም ጥርጥር የለውም። በችግር በመውለድ በኩል ምንም አሁን አንዳንድ ሰዎች ትክክል period ዋ ሂደዋል፣ ከአሁን በኋላ መውለድ አትችልም እንደዚህ ይባላል። አይደለም። አሁን period በግ period አለው፣ ላም period አለው። አሁን ሔዋን ስለተረገመች ልጆችስ ይድሙ ስለተባለች ነው እንጂ አራዊት period የሌለው። አሁን ሰው ደግሞ ደንደሮ የሚባል አለ። ቋንቋ በምን መሆኑ አላውቅም እንጂ period ኣቸው ሳይመጣ በእኛ በገጠር ይወልዳሉ። ያውም ቆነ አያውቁትም። እንዴት መቼ ነው ያረገዝኩ? እኔ ዳንደሮ ነው የነበርኩ፣ period መጥቶኝ አይደለም ያረገዝኩ እያሉ አሁን በሳይንስ እየተመራ ሰው እንደዚህ ካልሆነ እንደዚህ ካልሆነ እያለ አቶ ሳይንስ በቅርብ ቀን የመጣ ነው። ሰው ለዶክተር ነው የሚያምን እንጂ መጽሐፉማ ስልጣን የሰጠ ለካህናት ነው። ምንም ኃጢአታችን ቢበዛ እንኳ ስልጣኑ የሰጠን እግዚአብሔር ነው። ጠቅላይ ሚኒስትር የሰጣቸው አሉ ሹመት፣ መቀሌ የሚባለው አለ፣ መዘጋጃ ቤት የሚባለው አለ፣ የውሃ ልማት ሁሉ አሉ። ሰዎች ናቸው፣ ኃጢአት ሊኖራቸው ይችላል። ግን እነዚህ ኃጢአቶቸው ናቸው ቀበሌዎች፣ እኔ ከእነሱ መታወቂያ አላመጣም ብሎ ሸራተን ሄዶ መታወቂያ ማውጣት አይችልም። ሳይወድ በግዱ ወደ ቀበሌ ጳጳስም ይሁን ቄስ ከቀበሌ መታወቂያ የሚያወጣ። አሁን እኛ ቄሶችም ኃጢአቶችም ብንሆንም ግዴታ አሁን ኢየሱስ ክርስቶስም ራሱ ተናግረዋል። አሁን ፈሪሳውያን ጸሐፍት ሌቦች ናቸው፣ አጭበርባሪዎች ናቸው። ግን በኢየሱስ ክርስቶስ ጊዜ እንደማይወዱት ያውቃል። አንድ ህዝቡ ትምህርቱ ደስ ሲለው እነሱ ይቀኑ ነበረ። እና እናውቀው የለም እንዴ አባቱ ገቢ ነው ሁለት ስብሐት እና እያሉ ንና በረሆ ይሄ ደግሞ ሕፃን ነው፣ የ14 ዓመት ልጅ ነው፣ ምንድን ነው እያሉ ግን እሱ ምን ይል ነበረ? ህዝበ ክርስቲያን ይል ነበረ። እናንተ ህዝብ አለ ውስተ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን ዘነገርኩሙ ኩሎ ስምዑ ወዘምግባሮሙሰ ኢትግበሩ እኔ አላቸው። እናንተ ጸሐፍት፣ እናንተ ህዝብ ጸሐፍት ፈሪሳውያን በሙሴ መንበር ተቀምጠው አሉ፣ ግን የነገሯችሁ ስሙ ነው ያለ። ክፉዎች ናቸው እንዳትሰሟቸው አላለም። የነገሯችሁ ስሙ፣ ምግባራቸው ግን እንዳታደርጉ። ለምን የሚናገሩት አያደርጉትምና ስላለ ማለት ነው። ስለዚህ አሁኑም ክህነቱ የሰጠን እግዚአብሔር ነው። ስለዚህ እግዚአብሔር ራሱ እስከሚወስደን ለእናንተ እንጠቅማለን። አሁን ኃጢአታችን የራሳችን ነው እንጂ አሁን ማህተሙ አሁን ሰው አትሞ ከሰጠ የሌላ ጣጣው የራሱ ነው። ስለዚህ ያልወለዳችሁ ሰዎች ካላችሁም ጥርጥር የለውም። ይሄ ውሸት አይደለም፣ መፈተን ይቻላል። ደግሞ በብር አይደለም። እኔ ጸበል ሰጣችሁ ብር ስጡኝ አልልም፣ ምንም ብዬም አላውቅም። ራሳቸው ደስ ካላቸው ስላታቸው ለቤተክርስቲያን ይሰጣሉ። ቤተክርስቲያን ደግሞ እኔ እንዳሰራሁ ምስክር አለኝ፣ ውሸት አይደለም። እኔ እንዳጨራር መነኩሴም አይደለሁም፣ ህጋዊ ቄስ ነኝ። በደንብ ቤቴ ይታወቃል።
ጎጆ የሌለው አገሩ የማይታወቅ ነው እያጭበረበረ የሚኖር እንጂ እኔ አድራሻ ስላለኝ ምንም መጠየቅ ይቻላል። እንዴት ነው? እውነት ነው ቤተክርስቲያን ሰርተዋል። አሁን በፎቶ ማሳየት እችላለሁ። ቤተክርስቲያን የት እንደደረሰ እንደራሱ አለኝ፣ ፎቶውም አለኝ። በሞባይልም መላክ ይቻላል። እንደ መለመን እንዳይመስል ብዬ ነው እንጂ ይኸው የት ደረጃ እንደደረሰ በሞባይሌ አለ። እና እግዚአብሔር አምላክ ልጆቻችን ዕድሜ ጤና ይስጣቸው። በሌላ ቀን ደግሞ አዲስ ነገር ካለ እንመጣለን እና እግዚአብሔር ይስጥልኝ። እምሐና ወኢያቄም እምሐና ወኢያቄም ተወለ እምሐና ወኢያቄም እምሐና ወኢያቄም ተወለ አላ በሩካቤ ዘበሕግ አላ በሩካቤ ዘበሕግ ተፈጸመ ሐና በወለትኪ ተፈጸመ ሐና በወለትኪ ተስፋ ቅዱሳን አበውኪ ተስፋ ቅዱሳን አበው ተስፋ ቅዱሳን አበውኪ ተስፋ ቅዱሳን አበው ተፈጸመ ሐና በወለትኪ ተፈጸመ ሐና በወለትኪ ተስፋ ቅዱሳን አበውኪ ተስፋ ቅዱሳን አበው። አንትሙ ሊቃውንት ዕቀቡ አባግዒክሙ አንትሙ ሊቃውንት ዕቀቡ አባግዒክሙ ተኵላ መሳጢ ይብልዖሙ ተኵላ መሳጢ ይብልዖሙ ተኵላ መሳጢ ይብልዖሙ ተኵላ መሳጢ ይብልዖሙ። አንትሙ ሊቃውንት ዕቀቡ አባግዒክሙ አንትሙ ካህናት ዕቀቡ አባግዒክሙ ተኵላ መሳጢ ይብልዖሙ ተኵላ መሳጢ ይብልዖሙ። ይዕቀባኒ አዕይንቲሁ ይዕቀባኒ አዕይንቲሁ ይዕቀባኒ አዕይንቲሁ ይዕቀባኒ አዕይንቲሁ እለ ኢይነውማ እለ ኢይነውማ አዕይንቲሁ ለፈጣሪ እለ ኢይነውማ እለ ኢይነውማ አዕይንቲሁ ለፈጣሪ። ይዕቀባኒ አዕይንቲሁ ይዕቀባኒ አዕይንቲሁ ይዕቀባኒ አዕይንቲሁ ይዕቀባኒ አዕይንቲሁ እለ ኢይነውማ እለ ኢይነውማ አዕይንቲሁ ለመድኅን እለ ኢይነውማ እለ ኢይነውማ አዕይንቲሁ ለፈጣሪ።